ከመጣች ጀምሮ የቆየችበት ቤት አለ
ዘመዷ ጋር ነው ያለችው።
ዘመድ ጋር ተጠግቼ እኮ ነው ያለሁት። ምንም ገንዘብ እንደሌለ ሰው
እዛው ትቆይና ከየትም አምጥቶ ይስጣት።
ይሄ ቤት የእሷ አለበት ንብረቱ። ስለዚህ የትም አንሄድም፣ እዚሁ እንቀመጣለን።
እሰይ።
እሷም ትቀመጣለች እዚህ ቤት።
ይኸውልሽ ልንገርሽ፣ ትቀመጣለች። ለምን እኔ እኮ አንቺ ቆይ ምነው ፈልጊ አንቺ
አንቺ ማመን ነው አይደል የምትፈልጊው? ስለዚህ
ሴትዮ ምን ማመን ምናምን ምናምን የምትያት አንቺ ቆይ
አንተ ቆይ ለምንድን ነው ተረጋግተህ የምታዳምጠው?
ይሄን ሁሉ ጊዜ ቆይም አይደለም፣ ይሄን ሁሉ ጊዜ ስኖር የውሸት ኑሮ ነው እየኖርሽ ያለሽው እያልሽኝ ነው። ምንም ልረዳሽ አልቻልኩም።
ያሳፍራል በእውነት እናትሽም ብትሆን ያሳፍራል።
እውነት ነው።
እናቴ ስለሆነች ያ ሁላ ነገር ማድረግ እየቻሉ አድርጉልኝ ብላቸው የሚያደርጉልኝ ሰዎች ረግጬ ወጥቼ ዛሬ ጭራሽ ደግሞ ነገር ቋሚ ነገር የምንንቀሳቀስበት ነገር ደግሞ እንዲኖረን ለዛ ብርታት ነው የሆነኝ። በቃ በጣም ደስተኛ ነው።
የምን መቅበዝበዝ የምታወሪው?
እኮ እኔን አዳምጠኛ፣ እያወራሁ ነው።
የኔ ባህሪ ታውቂዋለሽ አይደል? ንገሪያት።
እስኪ ማስረጃ አለ ያለች ነው።
የምን እሷ ዝም ብላ ነው የምታወራው። ሲጀመር ስልኳ ላይ voice ማለት
ሲጀመር ይሄ ሁሉ ነገር እኮ አስፈላጊም አይደለም።
እኮ ምንም አስፈላጊ አይደለም።
ብዙ እህቶቼ ሲበሉ ስለማይ ምናልባት እኔ እንኳን እንደዚህ ያልጠረጠረው ነበር፣ በዚህ ደረጃ ይወርዳል ብዬ ጠብቄ አላውቅም። ግን ስለፈራው የምልካቸውን ነገሮች በሙሉ ይዝ ነበረ። ደረሰኝ ሳልቀበል አልልክም።
በቃ
ለዛ ነው አሁን እኔ
እና ለማንም ጎረምሳ የላክሽውን ገንዘብ በእኔ ስም
ከመሄዴ በፊት መፍትሄ
ወይኔ ኧረ ወይኔ ኧረ ምን አይነት ጉድ ውስጥ ነው ያለሁት? ኧረ ወይኔ
የማንም ጎረምሳ ማን ነው ራሱ እኮ አይደለም።
ለማንም የምትልከውን
በአንተ ስም ከተላከ በአንተ ብቻ ነው ሊወጣ የሚችለው።
ቆይ እኔ ቆይ
ህግ አታውቅም እንዴ? ህግ አታውቅም?
በደንብ ነው የማውቀው። ለምንም አላውቅም።
ህግ ታውቃለህ?
አንቺ እኮ ህግ ብታውቂ ኖሮ እዚህ ቤቴ ድረስ መጣሽ እንደዚህ ልበጠብጥኝ አትችይም።
እኔ አንተን ወደ ህግ ከመሄድ በፊት ለፈጣሪ ሰጥቼ እተወዋለሁ። ገንዘብ ላቤን ካገኘው ቢያንስ አንዱ አንዴ ከእሱ ጋር ትቻለሁ። መቼም እኔ እናንተ ከዚህ በኋላ እንቀጥላለን ማለት አይደለም አይደል? ቢያንስ አንተ ብትቀር ቢያንስ ኑሮ ትዳሬ ቢቀር ላቤ የላቤ ማግኘት አለብኝ ብዬ ስላሰብኩ
የምን ላብ ነው የምታወሩት? ሲጀመር ላባችንን
የምትሰጡኝ ከሆነ ብዬ እነሱን ይዤ የመጣሁት እንጂ አይ
ይኸውልሽ፣ እኔ ይሄ ነገር
ሲጀመር አንቺ ትክክለኛ ሴት አትመስይኝም። አንድ ነገር ልንገርሽ።
እኔ የምልሽ እሱን እኮ ነው።
ምክንያቱም አንቺ ሀቅና ትክክል ቢኖርሽ ኖሮ ለምን ብለሽ እነሱን ይዘሽ ትመጫለሽ?
አዎ ቀጥታ ጋር ካምበጭ ነበረ።
ቀጥታ መክሰስ ካለብሽ ከሰሽ ማድረግ ያለብሽን ነገር ታደርጊ ነበር። እዚህ ጋር የመጣሽው ይሄን ትዳር ለመበጥበጥ ነው።
መስማማት ካልቻለን ቀጥታ ወደ ህግ ነው የምንሄደው።
ይኸውልሽ እየሰማሽ ነው።
እየሰማሽ ነው? ምንም የሰማሽ ነገር የለም።
አዳምጪ፣ አዳምጪ።
ትዳሬን ለመበተን የመጣሽ ሴት ነሽ። የሆንሽ የተላክሽ ምን አይነት
እንግዲህ ትዳር
እስቲ
እኔ ልሽ አንቺ ሴትዮ ነሽ።
ይሄ ሁላ ደረሰኝ ይኸው እንግዲህ የብዙ ዓመታት ስለሆነ ወደ ታች stage ነው በጣም ብዙ የምታገኘው። ይሄን ደግሞ የምንደምረው ነገር ነው። ከዛ ቤቱ ምን ያህል እንደተገዛ መኪና አንተ እንዴት
እኔ ሴትዮ ልሽ እቺ ሴትዮ ምንም የገባችኝ አይደለም።
አንተ እሷን አታውቃትም?
አላውቃትም።
አታውቃትም?
አንቺ ታውቂያታለሽ እንዴ? እሷን እሷን ታውቂያታለሽ አንቺ?
አታውቃትም? ይሄ ቤት የማ ቤት ነው ታዲያ? የምታየው ቤት ምንድን ነው?
ይሄ ምንድን ነው?
ይኸውልሽ ይሄ ውሸት የተቀነባበረ ነው። ልሽ አቀነባብረው ነው እነሱ። በአሁኑ ሰዓት ቴክኖሎጂ ታውቂያለሽ፣ ቴክኖሎጂ ብዙ ነገር ነው የሚያደርጉት። አስቢው።
ይሄ ራስን ላለመሸነፍ የምታደርገው ነገር።
እኔ ቆይ ምንድን ነው ቆይ አንቺ ይሄን እዩ እስኪ፣ ይሄን እዩ እስኪ፣ እዩ ቆይ እዚህ ጋር ያለውን እዩ እስኪ እዩ። እና ምንድን ነው ይሄ በቃ ከኔ ጋር አታቻክተው ምናምን በቃ ብዙ ነገር አድርተው ይሄ ማስረጃ ሊሆን አልችልም። እኔ ምንም እንትን ልልሽ አልችልም።
ይሄ እኮ ፎቶ አይደለም።
ጉድ ውስጥ ነው ያለሁት? ምን አይነት ጉድ ውስጥ ነው ያለሁት? እኔ ምንም እየገባኝ አይደለም። እሷ ይኸው ማስረጃ ይዣለሁ ትላለች፣ አንተ አላውቃትም ትላለህ። ያለው ነገር ምንድን ነው? እስኪ ታስረዳኛለህ?
ምንድን ነው ማስረጃ? ቆይ እኔ ሲጀምር ቆይ
ቆይ አይደለም አልገባኝም። እኔ እናንተ ይሄን ያክል ጊዜ ስንኖር እንደዚህ እንደባበቅ ነበር እንዴ?
እኔ መች ደበቁሽ? ምን ደብቄሽ አውቃለሁ? ቆይ ንገሪኝ እስኪ።
ማስረጃ ብላ የያዘችው ነገር ፎቶ ምናምን።
ማስረጃ ውሸት ነው። በአሁኑ ሰዓት ሲጀመር ብዙ ነገር እኮ ነው እያደረጉ ያሉት።
አንተ
ለምን አትረጅም አንቺ? ቆይ
ልክ ነህ። ፎቶ ቢሆን ሊቀናበር ይችላል። ደረሰኝ መቼም ተቀናብሮ የሚመጣ ነገር አይደለም።
መቼም ሲጀመር እርግጠኛ ነኝ ብዙ ነገር
የተቀናበረ ነው እያልሽኝ ነው ወይስ ይሄ ነገር ልክ ነው እያልሽኝ ነው?
ነገርኩሽ እኮ ደረሰኝ እንግዲህ original ደረሰኝ ነው እያሳየሁሽ ያለ አይደል?
ይኸውልሽ እሷ እያወራች ያለችው ልሽ እያወራች ያለችውን ለምን ምን እያልሽ ነው ሲጀመር? ቆይ ለምን ነገራት እንደሷ?
ምኑን ልንገራት?
ቆይ ይኸውልሽ፣ እኔ አዳምጪኝ። ይሄ ነገር እንዳለ የምታወራው ደረሰኝ ምናምን የምትለው የውሸት እንደሆነ እወቂ። ምን
እሺ በጣም ጥሩ። እንደዛ ከሆነ ደግሞ ከአንቺ ጋር ንግድ ባንክ እንሄዳለን። የላከችበትን ደረሰኝ ማውጣት እንችላለን።
ይኸውልሽ
ችግር የለውም። እኔ ጠፋብኝ ብዬ እንደገና አደርገዋለሁ።
ይሄ ታዲያ ውሸት ነው?
ምንድን ነው? ቆይ አንቺ ከኔ ህይወት ምን ፈልግ? ቆይ ምን የፈለግሽ?
ምንም አልፈልግም።
ቆይ
ምንድን ነው የምፈልገው እኔ?
መጀመሪያ የሰው ላብ ይዘህ ምን ይፈለጋል ከአንተ ህይወት?
እኔ ምንም እየገባኝ አይደለም እዚህ ጋር።
ወይኔ ልጅ በወልድ ምን አባቴ ልሆን ነበር። ወይኔ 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 ወይኔ።
ይኸውልሽ ተረጋጊ አንቺ። ይኸውልሽ እሷ የምታወራው ይሄ ሁለቱ ተሰባጥረው ምናምን ይሄ ደረሰኝ የባንክ ደረሰኝ
ቆይ እሺ፣ አንቺ ማነሽ? ምንድን ነሽ? ለእሷ ምንድን ነሽ?
እሺ እኔ ራሴ ላስተዋውቅሽ። አንቺ እንኳን ረጋ ብለሽ
ምንድን ነው ተስተዋውቂው ሲጀመር የምን ራስ ማስተዋወቅ ምናምን እዚህ ጋር
ለምን እሱን ግን ዝም አታስቢው?
ማናት? አይ ዘመድ ነች ምንድን ነች?
ይኸውልሽ ልንገርሽ፣ እኔ ልንገርሽ፣ እኔ ላስረዳሽ።
አንድ ላይ
ይኸውልሽ እሷ እኔ አላውቃትም ጭራሽ ካሜራ ይዛ ምናምን ምን እንደዚህ ታውቂያለሽ? ይኸውልሽ ይሄን አሁን እንደዚህ ትይዝና በየሚዲያው ትለቀዋለች ምናምን።
እለቀዋለሁ። እውነት ነው፣
ማን ስለሆንሽ አንቺ የምትለቂው?
እለቀዋለሁ።
ማነሽ? ቆይ አንቺ
የሰው ላብ ስለያዝክ እለቀዋለሁ።
እኔ
መጀመሪያ ደረጃ ወንጀለኛ የሚባል
ይሄ ነገር እራሱ አንቺን ያስቀጣሻል።
ይኸውልሽ
አያስቀጣኝም። ካስቀጣኝም እኔ ልቀጣበት።
ወንጀለኛ ነው።
እናንተ የሰራችሁ የትኛው መብትሽን?
መብታችንን ልትጠብቂልን
የሰው ቤት ላይ ተቀምጠሽ የሰው ላብ
የሰው ቤት ብለሽ ማውራታችን ሲጀመር
ማስረጃ አለኝ፣ ይገባሻል?
ካርታ በአንቺ ስም ስለመገዛቱ ትከፍያለሽ ገና።
ኧረ እባክሽ።
እሱንም አጭበርብሮ እንደሆነ ታውቂያለሽ።
ምንድን ነሽ አንቺ?
አንቺ ማነሽ ሲጀመር?
ባልመጣ ኖሮ ይሄ ነገር እስከ መቼ ሊቀጥል ነበር? እኔ ባልመጣ ኖሮ እኮ ገና ይቀጥል ነበር ማለት ነው።
ምንድን ነው? ቆይ አንቺ መጣሽ አልመጣሽ ከዚህ ጋር ምንም ያገናኘው ነገር እኮ የለም። ቆይ
በማን ገንዘብ እየኖርክ ነው የማያገናኘው? እኔ
በራሴ ገንዘብ በኖርኩ
እሺ እኔ ላስረዳሽ።
አንተ አንድ ፊቱን ሄደሃል። አንተ
አሁን ረጋ ብላችሁ አዳምጡ። እኔ ላስረዳሽ።
አንቺ የምታስረዳሽ ነገር የለም።
አንተ ለምንድን ነው የምትለኝ?
ልንገርሽ፣ ቆይ ይኸውልሽ ልንገርሽ፣ አንቺ የምታስረጃት ነገር የለም። አንቺ ማን ሆንሽና ነው የምታስረጃት?
ማስረዳት-
አንቺ ማን ሆንሽና ነው ለእኔ ሚስት የምታስረጂው? ይሄን ብቻ ንገሪኝ።
አንተ ማነህና ነው ማስረዳት ያቃተ መጀመሪያ?
ሲጀመር ጭራሽ አንቺ እኔ ላይ አፍጥጠሽ እንዲህ መናገር እኮ መብት የለሽም።
እሺ ለማንኛውም ማለት ነው ፖሊስ መጥቶ ሳያስለቅቃችሁ በፊት እኔ ለ agreement ነው የመጣሁት።
እኔ በጣም እየገረምሽኝ ነው። አይገርምሽም?
ከቤት የሚያስወጣኝ ህግ አለ?
ችግር የለም። ማስረጃ
እኔ እኮ ይኸውልሽ፣ እኔ ይኸውልሽ፣
ስሚ፣ ችግር ካለብሽ ችግርሽን ከሱ ጋር ጨርሽ።
ማሪ ይኸውልሽ፣ እኔ ልንገርሽ።
ይሄ ቤት ምናምን ምናምን የምትይውን ነገር እዛ ይኸውልሽ፣
አንቺ አይደለም።
አዳምጪ።
የሰው ላብ ነው እያልኩሽ፣ ሴት ሆነች የሰው ላብ የሴት ገንዘብ እየበላሽ እንደምትኖሪ እየተነገረሽ
የሴት ገንዘብ የወንድ ገንዘብ ምናምን ገንዘብ
የምን ገንዘብ የበላሽ ሴት ሆና ምናምን ገንዘብ ምናምን ምንም
ዛሬ መጣሽ ፍቅረኛው ነኝ ምናምን አልሽ ምናምን የማውቀው ታሪክ የለም።
አይደለም።
ዛሬ መጣሽ ፍቅረኛው
ተይው፣ እኔ አሁን ይኸውልሽ፣ ስለ ፍቅረኝነት አይደለም እሱ ላቤን ነው እየጠየኩሽ።
አዳምጪ፣ ልንገርሽ። ይቅርታ ይቅርታ በለሽ አትከራከሪ። እዚህ ጋር የመከራከር መብት የለሽም።
ላቤን ነው እየጠየኩሽ ያለሁት።
የመከራከር መብት የለሽም ሴትዮ።
ይኸው አሳየሁሽ እኮ ማስረጃ።
ለእኔ የሰጠሽው ጉዳይ አለ አይመለከተኝም።
ይኸውልሽ እኔ አዳምጪኝ፣ እኔ ለምን አታዳምጪኝም?
ለእሱ ላኪው ወይም ለላክሽለት ሰው ወይም ደግሞ
ይኸውልሽ አንዴ አንዴ ቆይ ቆይ አንዴ ቆይ አንዴ ተረጋጊ።
አሁን እኔ አንቺ ስጭኝ እያልኩ ሳይሆን እሱን ገንዘቤን እየጠየኩት ነው አይደለ?
ቆይ ሴትዮ ትረጋጊያለሽ?
እወቂ፣ እውነቱ ደግሞ ይሄ ነው እየተባልሽ ነው ያለሽ።
እሺ
ተረጋጊ ተረጋጊ ልሽ አንዴ ተረጋጊ። ሲጀመር እኔ እያወራሽ ያለሽው ነገር ምናምን ምንም ነገር እየገባኝ አይደለም።
እኮ እንዲገባ መጀመሪያ መፍቀድ መቻል አለብን።
ልንገርሽ ቆይ አንቺ አንቺ
ሲቀጥል አንተ ሲቀጥል ማለት ነው ማውራት አትችልም።
የኔ ባይነ ደረቅ
ማውራታችን አንቺ እራሱ
አንተ
ልንገርሽ ማውራታችን
ማወቅ የምትፈልጊው ነገር አለ አይደል?
በእናትሽ ልሽ
ስለዚህ ባለቤትሽን ዝም አትበይው። እሱ ነው በመሀል እየገባ እንዳይወራ የሚያደርገው።
አንዴ ዝም በይ አንቺ ምንም አይገባሽ ይኸውልሽ ቆይ ልንገርሽ እዚህ ጋር ልሽ አፍላፊ መካፈል አትችይም አንቺ። ልንገርሽ ዛሬ ገና መጠሽ እዚህ ጋር መጠሽ እዚህ ጋር ስለመጣሽ የኔና የእሷን ህይወት ለመበጥበጥ ምናምን ያለሽ አቅም ምናምን አያገባኝም ስለሱ። እችን ሴትዮ ከየት መምጫት እርጃት ምናምን አያገባኝም። ቆይ ሲጀመር መጀመሪያ ሲጀመር ወደዚህ እሺ ወደዚህ መጣሽ ልበልሽ አክብሬ ቤቴ እንትን አልኩሽ አስገባሁሽ። ጭራሽ ደግሞ ከሚስቴ ጋር አፍላፊ መናገር አትችይም። አይገርምሽም? አትችይም።
ይኸውልህ
ይኸውልህ
እኔን አዳምጠኝ።
ሴትዮ
እስኪ ማውራት የፈለገችውን ነገር ካለ እንስማ።
እኔን አዳምጠኝ።
የምታወራው ነገር ምንም በቃ የማይረባ ነገር ነው። የባንክ እንትን አለኝ እንደዚህ አለኝ voice አለኝ።
ሲጀመር አታውቂውም ማለት እኮ ነው አንቺ
ስላለችም ላቤ ነው ስላለች የሚሰጣት ነገር የለም።
እሺ
እሷን ይዛ ስለመጣችም ደግሞ የምትወስደው ነገር የላትም።
በቃ ይኸውልሽ ማውራት የምትችይው ማውራት የምትፈልጊው ነገር ማውራት የምትፈልጊው ነገር አለ?
አለኝ የምትለው ነገር ካላት በአግባቡ ተረጋግተን እንረጋጋ። እኔ አሁን እዚህ ጋር ስንጫጫ ጎረቤት ምንድን ነው ብሎ ሊመጣብኝ ይችላል።
ማውራት የምትፈልጊው ነገር
እኔ በሰላም በኖርኩበት ሰፈር ደግሞ እንደዚህ አይነት ነገር ገጥሞኝም ስለማያውቅ
እሺ በጣም መልካም።
እኛ 4 ዓመት ሙሉ እዚህ እንግዲህ ይህን ቤት ገዝተን ከመጣን 4 ዓመታችን ነው። ከመጣን ቀን ጀምሮ 4 ዓመት ሙሉ ድምጻችን ሰምቶ አያውቅም። ዛሬ እናንተ መጣችሁ ይኸው እንደ ሰይጣን በቃ ህይወታችንን ብጥብጥ። ኧረ እኔ
እሺ
4 ዓመት ሙሉ እኔ ስልክልህ ነው አግብቻለሁ። በቃ ቢያንስ እዚህ ጋር ይብቃሽ ማለት አልነበረብም?
አይ፣
4 ዓመት ሙሉ እንደገና ገንዘቤ አንቺ መቼም አሁን መስክረሻል እኮ።
ገንዘቤ ገንዘቤ አትበይ ዝም ብለሽ አንቺ በቃ
ውጪ እህት አለችው አሁን አለችው። አሁን እኔ ከመጣ በኋላ እርግጠኛ ነኝ የሚልክላችሁ ሰው የለም አይደለም? So እስኪ ማን ነው?
ንገሪያት፣ ምን ያህል ድርጅቶች እንደማስተዳድር ንገሪያት። ስንት ድርጅቶች ኃላፊ እንደሆንኩ ንገሪያት። ደሞዝ ምን ያህል እንደሆነ ንገሪያት። ይሄን ንገሪያት እስኪ።
እና ይሄ ሁሉ ነገር ከቤት አልፎ ሌላም ነገር እኮ ልንሰራ እንችላለን።
በቃ ልንገር፣ እኛ ገና ገና ልንገርሽ
እኔ ማስረጃ ሌላልሽው ነገር ከእሷ ይልቅ ህግ ይዘሽ መምጣት ትችይ አሁን ምን እንደሆነ አልገባኝም።
ይሄ ቤት እኮ ትንሽ ቤት ነው። ይሄ ቤት ትንሽ ነው።
አመጣጥሽ እሷ ቤት እኛን አስወጥታ እንድታስገባሽ ነው ፍላጎትሽ ወይስ ከእሱ ጋር መኖር ነው ፍላጎትሽ ወይስ ካርታውን አንስቼ በቃ ቤቴ ነው ስላልሽኝ እኔ በቃ ውሰጂ ምናምን ብዬ እንዲሰጥሽ ነው ፍላጎትሽ?
እሺ
በሰላማዊ መንገድ ሀቄን የምትሰጡኝ ከሆነ ትሰጡኛላችሁ።
ምንም ልረዳሽ አልቻልኩም። አመጣጥሽ ምንድን ነው?
የማትሰጡኝ ከሆነ እኮ አሁንም ወደ ህግ ነው ቀጣይ የሚሆነው።
ሂጂ።
ግን ወደ ህግ ከመሄዴ በፊት ተስማምተን መቼም ታውቀዋለህ። አሳየሁሽ እኮ እኔ ወደ ህግ ብሄድ ተቀባይነት እንደማገኝ ማስረጃዎቼን አሳይቼሻለሁ አይደል?
እኮ ሂጂ፣ ስለዚህ ሂጂና የምትከሺውን ነገር ክሰሽ።
ሂጂ ክሰሽ፣ ሂጂ ክሰሽ። ሂጂ ክሰሽ።
እሺ መልካም።
ከአንተ ጋር ቢሆን
እናንተ አውርታችሁ ጨረሳችሁ አይደል? አንዴ እድል ስጡ። ራሴን ላስተዋውቅና ልጀምርልሽ።
ተቃጠልኩ እኮ።
አይዞሽ።
ምን ውስጥ እንዳለው እኮ ምንም እየገባኝ አይደለም።
እሺ፣ ጀምሪ፣ ጀምሪ
ራሴን
እዚህ ጋር አላውቃትም ይላል፣ እዚህ ጋር ፍቅረኛ ነኝ ትላለች። እኔ የማውቀው ታሪክ የለም።
እሺ።
ፍቅረኝነቱን ትተሽ እኔ አሁን የገንዘቡ ጉዳይ ነው የሚያሳስበኝ፣ ላቤ ነው የሚያሳስበኝ።
ስለ አንቺ ገንዘብ የማውቀው ነገር የለም። ቤቱ ቤቴ ነው።
ምን ነው የምታወሪው? ቆይ ገንዘብ ገንዘብ ለምን የምትከራከሪ?
እህቱ ነበር አለሽ አልሽ እኮ አይደለ?
ቆይ
እህቱ የምትልክልህ
የሆነ ነገር አግዛናለች። ያ ማለት ደግሞ 4 ዓመት ሙሉ እኛ እጃችንን አጣጥፈን
ትንሽ ነገር ያገዘሽም እንጂ ሌላ ነገር ያገዘሽ ነገር የለም።
እሱ እጁን አጣጥፎ ቁጭ ብሎ የእኔን ገንዘብ ብቻ ነበር የሚጠብቀው።
አዎ።
የእኔ መቤት አየሽ፣ ሰራው እያለ ሲያመጣልሽ
ምንም ቁጭ ብሎ አይደለም ስራው ይመጣል እኮ።
እንዴ ምንድን ነው የምትከራከሩ? እየነገረችሽ እኮ ነው።
መኪና ሲገዛ ከየት መጣ?
እሺ፣ እሺ።
መኪና ሲገዛ ከየት መጣ? እንዴት አትይም?
እሺ።
ድርጅት አለው እኮ።
ድርጅት አለን፣ ብዙ ድርጅት
የማን የማን ድርጅት?
ያ ሁላ ሲቋቋም ከየት መጣ?
አለ እሱ የሚሰራበት።
እርግጠኛ ነሽ? ሄደሽ አይተሻል? አይተሽ ታውቂያለሽ?
እንዴ እሷ ሲጀመር ልታይ ትችላለች። ሲጀመር ይኸውልሽ ጠዋት እሷ
ቆይ አንተ አታውራ፣ በቃ አንተ ጨርሰ።
ይኸውልሽ እኔ ሙሉ ጊዜ ኑሮኝ እሱ ድርጅት ላይ ሄጄ ጊዜ ባላሳልፍም ከእሱ ጋር እዛ የሆነ ስራ ባልሰራም እኔ የራሴ ስራ አለኝ። የራሴ ስራ ሄጄ እውላለሁ። ገባሻ? ግን የሆነ ሰዓት ላይ በዛ ሳልፍ ሀይ እለዋለሁ ምናምን የሆነ የሆነ ሰዓት ላይ አለው ድርጅቱን አይቼ አውቃለሁ። አዎ።
በጣም መልካም። እሺ ለማንኛውም እኔ ሀቁን ልንገርሽ፣ ድርጅቱ ቦታ ሄጄ አጣርቻለሁ። እናም ድርጅቱም የውሸት ነው። ድርጅቱም የእሱ አይደለም፣ የውሸት ነው።
ጭራሽ ሌላ ጉድ! ምን ማለት ነው ይሄ ደግሞ?
እሺ ቁጭ በይ።
ዝም ብላ ነው እሷ የምታወራው። ይኸውልሽ ስሚኝ፣ ተቀመጪ፣ ተረጋጊና ተቀመጪ። አንቺ ቆይ አንቺ ማን ሆንሽና እንደዚህ የምታወሪው?
አንተ ከኔ ጋር ጸብ ነው እንዴ?
ከእኔ ጋር ቆይ ከእኔ በፊት ታውቂኝ ነበረ? ታውቂኝ ነበር ሲጀመር?
እስቲ ቆይ ተረጋጋ።
ምንም ነገር ቆይ ሲጀመር ስለ ድርጅቶቼ ማጣራት ምናምን ጭራሽ ደግሞ ስለ ድርጅቶቼ ምናምን ዝም ብለሽ አታወሪ በእናትሽ፣ ዝም በይ አንቺ ራስሽ።
ይኸውልሽ። ድርጅቶቼ አትበል፣ ውሸታ ምንም አይነት
የማጭበርበር ልምድ አካብተሃል በጣም። እኔ በእውነት
ይኸውልሽ ልንገርሽ ነው ሴትዮ፣ ይኸውልሽ ልንገርሽ፣ ይኸውልሽ ልንገርሽ፣ በጣም ይኸውልሽ መጥፎ መጥፎ ነገር ልንል እንችላለን።
ምንም አታመጣም። ልንገርህ። ልትመታኝ ነው?
ይቅርታ እኔ እጄን ሴት ላይ ማንሳት አልችልም፣ ግን ልንገርሽ እርሾ ከቤት ውጭ ጥሩ ነው።
እሺ። እሺ አሁንም አዳምጪ።
ንገረኝ፣ አንዴ ትንገረኝ።
ምን ነው የምነግርሽ ሲጀመር እሷ ቆይ ምን ነው የምነግርሽ? ቆይ አንቺ ሲጀመር ቆይ ምን ነው የምነግርሽ?
ነው ማለት ነው።
ፈስ ያለበት ዝላይ አይችልም ይባላል አይደል?
ኧረ እባክሽ።
በአማርኛው አይደለም።
ሌላስ ሌላስ?
እኔ ይኸውልህ በሙያዬ ከሰዎች ጋር አፍን ላፍ የመካፈት
ውጪ ውጪ፣ በእናትሽ ውጪ ውጪ፣ ተነሽ ተነሽ፣ ውጪ ውጪ።
ቆይ ከየት መስማት እፈልጋለሁ።
ቆይ ምን ነው ኧረ መስማት ምናምን የሚባል ነገር የለም።
እኮ መስማት እፈልጋለሁ።
ውጪ ተነሽ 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 ውጪ።
አስረጅኝ።
ጭራሽ ደግሞ ስለ ድርጅት ምናምን ታወራለች እንዴ? ቆይ ይኸውልሽ ማለት አንቺ ተቀመጪ፣ አንቺ ይኸውልሽ ተቀመጪ ተቀመጪ ተቀመጪ፣ አንቺ ተቀመጪ። አንቺ ምን ተነሽ ተነሽ ውጪ፣ ነይ ውጪ ውጪ።
ልቀቀኝ እባክህ፣ ልቀቀኝ። ምን
ደግሞ ታወራለሽ እንዴ? ቆይ ታወራለሽ ማነው? አንቺ ዞር በይ ቆይ አንቺ ዞር በይ አንቺ ቆይ አንዴ ቆይ ዞር በይ አንቺ።
መስማት እፈልጋለሁ። በቃ መስማት እፈልጋለሁ። ልታሳብዱኝ ነው እንዴ?
አያገባሽም፣ አያገባሽም። ቁጭ በይ እዚህ አያገባሽም።
ቁጭ በል ቁጭ በል ቁጭ በል አንቺ ቁጭ በል።
ቁጭ በይ ቁጭ በይ ቁጭ በይ። እኔና አንቺ እናወራለን። ነይ ውጪ ውጪ አንቺ ውጪ
ለምንድን ነው የምወጣው? ለምንድን ነው የምወጣው?
ለምንድን ነው የምትወጣው?
ሴትዮ ውጪ። ምን እያወራሽ ሲጀመር? እኔ እጄን ሴት ላይ አላነሳም ብዬ ነው እንጂ ድሮ ገና ነበረ ትንሽ። ውጪ
ለዚህ ደርሰሃል።
ውጪ በእናትሽ ተነሽ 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 ነይ ውጪ።
ከቤቴ ሀቄን ሳልይዝ ከዚህ
የምን ሀቅ ነው? ነይ ውጪ ነይ ውጪ እባክሽ ውጪ ነይ ውጪ ነይ ውጪ።
ስለምን ሀቅ ነው?
አዎ
ታገስኩሽ። እሺ አይገርምሽም?
የሰው ገንዘብ
ምን ፈልገሽ ነው? ምን ፈልገሽ ነው?
ስለምን ገንዘብ ነው የምታወሪው? ፈርመሽ
ቆይ ቆይ
እነዚህ ሌቦች ለምዳችኋል ማለት ነው።
ለቂ እንዳለቂ
አንቺ ሌባ የምትይው?
ተይ ቆይ ቆይ ቆይ
ከዚህ በኋላ የለም ጭራሽ ይኸውልሽ ጎዳና ትወጫታለሽ ገና።
ለምን ረብሽ? ቆይ ውጪ ሲጀምር ነይ ውጪ ለምን ውጪ ነው?
አሁን ቀጥለሽ ውጪልኝ። እናያለን።
ተረጋጊ ተረጋጊ።
ለነገሩ እኔ ነኝ ክብር ሰጥቼ ግቢ ገብቼ ያወራሁሽ።
ተረጋጊ፣
ጭራሽ
አንቺ እዛ አረብ ሀገር ነቅለሽ ስለመጣሽ እዚህ ጋር ቤትሽ እንዲሆን የፈለግሽው ነገር
በእኔ ጋር እኮ ነው ነቀለሽ በምትያት ሴት ነው እየኖርሽ ያለሽው።
ሴትዮ ለምን ውጪ?
ለምዳለች እሷ እየመጣች ከየት መጣች ስትበይ
ይዘሻት ለምን ውጪ?
በቃ ይበቃችኋል። እሺ
ቆይ babe
አንድ ነገር ልንገርሽ አይደለ?
ማሬ ተረጋጊ።
እኔ ዛሬ ገንዘቤ ነው ንብረቴ ነው ብላ ምን ብለሽ ከምትይ
ውጡልን፣ በቃ ውጡልን። ነይ ውጪ፣ ነይ ውጪ። አንቺ ለምን ውጪ? ነይ ውጪ፣ ነይ ውጪ ልን አንቺ
እኔ ቤት ገንዘቤ ስጠኝ እወጣለሁ።
ሲጀመር አንተ የምትሰራው ነገር አለ።
የምፈራው ነገር የለም። ውጪ። ለምን ትረብሻለሽ?
አልወጣም፣ አልወጣም።
ሴትዮ ውጪ። አለበለዚያ ትልቅ ነገር ይፈጠሩ እዚህ ነገር።
ምንም አታመጣም። ጎረቤት ሰብስቤ ገና ጉድህን እነግራቸዋለሁ።
ጥራችሁ ጥራችሁ ጎረቤት ጥራችሁ ጥራችሁ። እኔ ውጪ እና ሴትዮ ነይ ውጪ፣
ጎረቤት ገና ጉድህን ያውቃል።
ስራ ስጠኝ።
እባክሽ ነይ ውጪ። ተነሽ ነይ ውጪ።
ንብረቴን ገንዘቤን
የምን ንብረት ነው የምታወሪው? ነይ ውጪ፣ ውጪ።
እንዳነካኝ።
ይኸውልሽ አሁን አታሳስችኝ፣ አታሳስችኝ፣ አታሳስችኝ በፈጠረሽ።
ምንም አታመጣም። ምንም አታመጣም።
እየሰማችሁኝ ነው?
እንዴ ምን የምታወሪው? ቆይ ለምን አትውጪልንም?
ገንዘቤን ስጡኝ ነው እወጣለሁ።
በቃ ጩኸት አልፈልግም።
መስማት ትፈልግ
እኔ እናንተ ማውራት የምንፈልገውን ነገር እናወራለን።
ማሬ እኔና አንቺ
አንቺ ንብረት አለኝ እያልሽ ነው አይደለ? ስለዚህ
ንብረትሽን ልሽ ከፈለግሽ ሌላ ቀን ትያለሽ። ነይ ውጪ።
ቤቱ ቤትሽ ሊሆን አይችልም። ንብረቱ ንብረትሽ ሊሆን አይችልም።
አዎ Exactly። በቃ ልክ ነሽ።
ገና
በስነ ስርዓት ወጥተሽ መክሰስ ካለብሽ
በቃ አውጥቼ ነው ጎዳና ላይ የምጥልሽ።
አንቺ ማን ሆንሽና ነው? ማን ሆንሽና ነው? እሷን ጉዳይ ነይ እራስሽ ነይ ውጪ። ሲጀመር አስወጪልኝ እቺን ሴትዮ አስወጪልኝ እባክሽ።
በቃ ይበቃችኋል።
አንተ ታውቃለህ እንጂ እኔ አላውቅም።
ማዳመጥ ምናምን ምን የምታወሪው ሲጀመር? ተረጋጊ babe፣ ተረጋጊ ነሽ። ጎረቤት ምን ይላል?
በቃ አስወጣልኝ፣ አመጣብኝን ጣጣ አስወጣልኝ።
እኔ መቼ አመጣኋቸው ሲጀመር? እኔ መቼ አመጣኋቸው?
ስለዚህ አላውቅም። በቃ ይሄ ምንድን ነኝ ምንድን ነኝ መጣች ነገር።
ልቦና እኮ ያውቀዋል በደንብ አድርጎ። አሁን እሷ
ሴትዮ ቆይ ለምን አትወጪልኝ? ቆይ አንቺ ምን ፈልግሽ ነው? ቆይ
እኔ ያልገባኝ ነገር ማለት ነው ማዳመጥ ትፈልጋለች እሷ።
ውጪልኝ እባክሽ።
ስለዚህ
ይሄ ማዳመጥ ምናምን የሚባል ነገር አልፈልግም። በእናትሽ ተነሽና ውጪልኝ።
ግን በዚህ ምንም እየተደማመጥን አይደለም።
እሱ ነው እኮ ድምፅ እሱ እኮ ነው የእኛ ጥፋት እኮ አይደለም።
ሴትዮ ያሉሽ ሴትዮ። አንቺ
ቁጭ አድርጊው መጀመሪያ።
ይኸውልሽ እኔ መጥፎ ነገር
እሺ አንዴ ቁጭ በልና እንስማቸው።
ማሪ ይኸውልሽ ልንገርሽ፣ እነሱ እዚህ ቤት ሆነው እኔ እዚህ ቁጭ የምልበት ታሪክ የለም። ለምን ቁጭ ብለው በሰላም ከቤቶች እንደገባሽ
እንደዛ ከሆነ ደግሞ ውጭ ተቀመጥና እኛ ለእሷ ነግረናት ተማክረን ከእሷ ጋር
ምንድን ነው የምነግራት?
እኮ ምነግራት
እሷ እኮ ታውቂኛለች።
ታውረኝና አሁን እኮ ቁጭ ስላለች እኮ የእሷ ቤት አይሆንም እኮ አይደለ? ስለዚህ የምጠይቀው ነገር
ይኸውልሽ መቼም
ነግረውኝ የማልቀበለውን ነገር እኮ አልቀበልም። ይንገሩኝና ከዛ የማልቀበለው ከሆነ እኔ ራሴ ፖሊስ ጠርቼ አስወጣቸዋለሁ። ችግር የለውም።
ማሪ አዳምጪኝ። ይኸውልሽ እነሱ ይኸውልሽ ማሪ ይኸውልሽ ስሚኝ፣ ይኸውልሽ ስሚኝ፣ ይኸውልሽ እኔ አዳምጪኝ።
አንቺ ማብጠሪልን ደስ ይለናል። ፖሊስ አንቺ ብትጠሪልን ደስ ይለናል።
ስሚኝ ሴትዮ፣ ከአንቺ ጋር የማወራው ነገር የለኝም።
በቃ ይኸውላችሁ ጸብ ይበቃችኋል።
ይኸውልሽ ማሪ
ጉዳይ የለሽም ከእኔ ጋር ሲጀመር አንተዋወቅም እኮ ያየሁሽም አሁን ነው አይደለ?
ይቅርታ ለምን አንቺ
ስለዚህ
ነይ ውጪ። አንቺ ለምን ውጪ ሲጀመር ነይ ውጪ ሲጀመር ከቤታችን።
ተረጋጉና ቁጭ በል።
ዋና እንደዚህ አይነት ሰው መሆንሽ
አንቺ ይኸውልሽ ማረጋጋት ስልጣን ካለሽ አረጋጊ።
ኧረ እባክሽ፣ ኧረ እባክሽ ለማንም ጎረምሳ የላክሽውን ብር እዚህ መጥተሽ ትከራከሪያለሽ እንዴ?
እኔ ለማንም ለማን
ቁጭ በል።
ሴትዮ እኔ ቁጭ ምለው እናንተ ከዚህ ውልቅ ብላችሁ ውጡ ነው እንጂ
በቃ እኛ ደግሞ ስለማንወጣ አንተ ውጭ ጠብቅና ከእሷ ጋር አውርተን እንወጣለን።
ከማን ጋር ልሰብኳት?
ከእሷ ከባለቤት ጋር።
ይኸውልሽ ይኸውልሽ ማሬ ማሬ እነሱ መዓት ነው የሚያወሩት።
አንዴ ቁጭ በል። በቃ ተው።
አዳምጪኝ ልልሽ እነሱ መዓት ነው የሚያወሩት፣ ውሸት ነው የሚያወሩት። ለምን አታዳምጪኝም? እኔ ውሸት ነው የሚያወሩት እነሱ። ይኸውልሽ እንደዚህ
ይሁን እስኪ ይሁን ውሸትም ይሁን እውነትም መጥተውበታል ጉዳይ ያለን ብሎ እስኪ አንዴ ልስማቸው፣ አንዴ ልስማት አንዴ። ይኸውልሽ አንቺ ጋር ምንም እንዳትይኝ ቀጥይ አንቺ።
ንገሪያቸው። አንቺ ቢያንስ ከእኔ የተረዳሽውን ነገሮች ማስረጃዎችን አሳይቼሻለሁ አይደል?
እሺ መልካም። ይኸውልሽ አንቺ ስለ ድርጅት አውርተሽኛል እና ድርጅት የሚባል ነገር የለም፣ ውሸት ነው።
እንዴት ነው ውሸት ሊሆን ይችላል?
ይኸውልሽ
ድርጅቱ የሌላ ሰው ድርጅት ነው።
የምንድን ነው የሌላ ሰው የምታወራው አንቺ ሴትዮ?
እኮ ዝም በል።
እሺ
ይህ ማጭበርበር የለመደ ምላስ እኮ።
በመቀጠል ደግሞ መኪናውም ቢሆን ማለት ነው ሊብሬው በማን ስም ነው ያለው?
በእኔ።
መኪናው ሊብሬው በአንቺ ስም ነው ያለው። ለመኪናው ብር አዋተሻል?
ነው።
ከየት አመጣ?
ድርጅት አለው ብዬሻለሁ።
ድርጅቱ የእሱ አይደለም እያልኩሽ ነው።
ኧረ ሴትዮ የምታወራው እኔ እኮ አንቺ ቆይ ምነው ፈልጊ አንቺ
አንቺ ማመን ነው አይደለም የምትፈልጊው? ስለዚህ
ሴትዮ ምን ማመን ምናምን ምናምን የምትያት አንቺ ቆይ
አንተ ቆይ ለምንድን ነው ተረጋግተህ የምታዳምጠው?
ይሄን ሁሉ ጊዜ ቆይም አይደለም ይሄን ሁሉ ጊዜ ስኖር የውሸት ኑሮ ነው እየኖርሽ ያለሽው እያልሽኝ ነው። ምንም ልረዳሽ አልቻልኩም። እኔ እኮ
ከማታውቂው ሰው ጋር
እኔ
እኮ በጣም ደርቅ ያለው በቃ ማለት
ወገንተኛ እየሆንኩ አይደለም፣ ያለውን እውነታ ነገሮችን መርምሬ ተረዳሁትን ነው እየነገርኩሽ።
በውሸት በቃ ብዙ ነገር ነው የሚሉሽ። በቃ
ተወኝ እሺ፣ አንዴ ጸጥ ልትል ትችላለህ?
ነገሮችን መርምሬ ጨርሼ ነው እኔ እዚህ ድረስ የመጣሁት። ስለዚህ ይኸውልሽ እኔ እሷ ወደ እኔ ስትመጣ የነገረችኝ ታሪክ አለ። ከዛ ታሪክ ላይ ተነስቼ ነው ዛሬ ላይ እዚህ ቤት ለመምጣት የተገደድኩት። ገብቶሻል? በፊት ለሊት ለሊት ቪዲዮ ያወሩበት የነበረውን እንኳን ሳይቀር ነው ያየሁት። እኔ እንግዲህ እሱን ቅንብር ነው ካላችሁ አላውቅም። ቅንብርና ደግሞ እውነታ ይለያያል፣ ለየቅል ናቸው። እሱ አንቺ እንዳታይበት ከስልኩ ላይ እያንዳንዱን ነገር ያጠፋዋል።
ምን ስላገኝ ብዬ ነው አቀናብሬ ይዤ የምመጣው? የሰው ኑሮ ልበጠብጥ ምንም ባላረገ ሰው ላይ አይደል እንዴ?
እኔ ልንገርሽ፣
ሀቅ ይዤ ነው የመጣሁት።
እሷ የምታወራው ውሸት አቀነባብራ አወጫብራ በቃ እኔና አንቺን ለማለያየት ነው በቃ እቅዷ።
እሺ። እንደዛ ከሆነ ደግሞ ተነሽ፣ በቃ ድርጅቱን እንሂድና ድርጅቱ የማን እንደሆነ እንጠይቅ።
ቆይ ወዴት ነው የምትሄዱት? ቆይ ይኸውልሽ ማሬ፣ ይኸውልሽ ማሬ፣
እንደሱ ነው የሚሻለው።
ድርጅቱን እንየው።
የምር ብትሆን የት ቆይ ማሬ፣ ይኸውልሽ ማሬ፣
አንተ እኔን ልቀቀኝ።
ይሄን ሁሉ ጊዜ የውሸት ኑሮ እያኖርከኝ አነሰህ እንዴ? ሌላ ነገር አልሰማም። በቃ እኮ ሁሉንም ነገር አጣርቼ መድረስ እፈልጋለሁ።
ተረጋጊ ማሬ፣ ተረጋጊ። ይኸውልሽ እኔ ልንገርሽ፣
በቃ እኔ አቅም እያነሰኝ ነው። ከዚህ በላይ ምንም የምሰማው ነገር የለኝም።
የእሷ ውሸት ነው።
አሁን እውነት
እኮ እንሂድ፣ ድርጅቱ ጋር
የምን ድርጅት ምናምን የምታወሪው? ሂጂ ውጪ ስትፈልጊ። ይኸውልሽ ማርያም ተረጋጊ። እነሱ ውሸታቸው ነው። እኔና አንቺ ራሳችን ድርጅት እንላለን በኋላ። ተረጋጊ፣ ቆይ፣ ያምሻል። ተረጋጊ፣ ተረጋጊ። አንቺ ለምን ረብሽ? ቆይ ለምን ውጡ? በቃ ውጡልኝ። ለምን አትውጪ?
በዛውም ባንኩ እንገባና ደግሞ ደረሰኞቹን እናውጣለን።
በቃ ሁሉንም
ይኸውልሽ
ተወኝ፣ እንዳትከተለኝ።
ይኸውልሽ አንቺ ሴትዮ ልንገርሽ፣
እሱ ነገር ደርቤና እንውጣ።
አሁን እውነቱን ትናገራለህ ወይስ እኛ እንሂድ?
የምን እውነታ ምናምን
እኮ ለምንድን ነው እንዳትሄድ የምትከለክላት?
ማሬ ይኸውልሽ፣ እኔ አንድ ተቀምጬ ላውራሽ ማሬ።
ሁሉ ጊዜ የውሸት ኑሮ እያልከኝ
ማሬ የምሬን ነው።
የምትነግራት ከሆነ ንገራትና
እኔ በእጅህ ሳልገልህ ራስህን ብታጠፋ ይሻላል።
ማሬ ማሬ ይኸውልሽ፣ እነሱ ልንገርሽ፣ እነሱ ይሂዱ፣ እኔ አወራሻለሁ። ማሬ
ለምንድን ነው እኛ የምንሄደው?
እኛ ባለንበት እውነቱን
ማሬ እኔ እነግርሻለሁ፣ ሁሉም ነገር እነግርሻለሁ።
ይሄን ሁሉ ጊዜ ስሰማ ነበር እኮ።
አዳምጪኝና ተቀመጪና ልንገርሽ እያልኩሽ አይደል እንዴ? ቆይ ቁጭ በይና ልንገርሽ።
ምንድን ነው የምትነግረኝ ነገር? ታሳየኝ ነገር አለ። እኔ ማናት? ምንድናት እቺ ሴትዮ? ማናት ቤት የምትናገረኝ? ቤቴ ብላ የምትጠራው የኔን ቤት ማናት እሷ? ከየት አምጥተሃት ነው? ምንድናት?
ቁጭ በይና ላስረዳሽ አልኩሽ እኮ። ምንድን ነው የምትከራከሪኝ? ለምን ቁጭ ብለሽ አታረጂኝም?
ይሄን ሁሉ ጊዜ እኮ ያላስረዳኝ ነገር አለ ገና።
ተቀመጪና ላውራሽ። እነሱ ይሂዱ በቃ። ቆይ ከእነሱ ጉዳይ አለሽ እንዴ?
አይ እኛ አንሄድም።
ከእነሱ ጉዳይ አለሽ? ንገሪኝ። ከእነሱ ጉዳይ አለሽ?
የት አውቄያቸው ነው
ገና
እና በቃ
እኔ ጉዳይን ከአንተ ጋር ነው።
በቃ ከእነሱ ጉዳይ ከሌለሽ ቁጭ በይና ልንገርሽ። በቃ ማውራት ከፈለግሽ እናንተ ውጡ። በቃ እነሱ ውጡልን።
አንወጣም።
ምን ማለት ነው አንወጣም ማለት?
በፍጹም አንወጣም።
አንወጣም። ቁጭ በይ።
ቁጭ ብለን እኛ ጉዳችን
ጭራሽ የት ነው የምትቀመጪው? ውጪ። ማሪ የሆነ ነገር ቢያቸው ሰዎች ምን
ምን ልበላቸው? እሺ ምን ልበላቸው? እኔ እኮ ምን ማለት እንዳለብኝ ራሱ ጠፋኝ። በቃ
ማሪ ከዚህ ላይ አምነህ ትክክለኛ ነገር የሰው ሀቅ መመለስ አይሻልም?
ይሄ ማሬ ማሬ አትበል አስሬ ንገራት። በቃ ያለውን እውነታ ንገራት።
ምን የምን እውነታ የምነግራት
እንዴ? ለምን አስቀመጥካት እንዳትሄድ?
ምን የምታወራው አንቺ ደግሞ? ቆይ
ነው ወይ እያሉ እኮ ነው።
ቆይ እነሱን አመሻች
እያመንኳቸው አይደለም።
በቃ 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 በቃ።
ምንም በቃ ብለህ የምዘጋው ጉዳይ የለም።
በቃ አዎ አውቃታለሁ አውቃታለሁ።
እኮ በቀላል
በቃ
ንገራት እንጂ ሁሉንም እውነቱን ንገራት፣ አስረዳት።
አውቃታለሁ። አዎ አውቃታለሁ።
እና የምትለኝ ነገር ሁሉ እውነት ነው።
በቃ አውቃታለሁ አልኩሽ እኮ። ምን ትከራከረኛለሽ? እኔ እዚህ ጋር ሌላ ነገር ምናምን ልጨምሪ አልፍ እንዳትፈልጊ። አዎ አውቃታለሁ። በቃ ምንድን ነው?
ወይኔ ምን እያልክኝ ነው ያለው? እና ይሄ ቤት የተገዛው በሷ ብር ነው
እንዴ? ምን ቤቱ ብቻ ይገርምሻል፣ መኪናውም አለ፣ ሁሉ ነገር በእኔ ገንዘብ ነው። እሱ እኮ ጭራሽ ምንም ስራ የሌለው ሰው ነው። ይሄን ያህል ዓመት ወር እንኳን አይታገሰኝም። በየ15 ቀኑ ነው ገንዘብ አምጪ እያለ ሲበጠብጠኝ የኖረው። ከሱም ብሶ ደግሞ ስመጣ ይሄ ሁላ ክህደት። እኔ እኮ ዛሬ ይሄ ቤት ኑሮዬ አንቺን ባስገባበት ህይወት እኔ የእኔ ኑሮ ነው ትዳሬ ነው ብዬ ነበር ይሄን ያህል ዓመት ስገፋግፍ የኖርኩት። እሱ ግን ጭራሽ
እና ይሄን ሁሉ ዓመት የሰጠኝ ፍቅር ውሸት ነው። ይሄን ሁሉ ዓመት እየኖርን የነበረው ነገር ሁሉ ውሸት ነበር።
ውሸት አይደለም፣ ምንም ውሸት አይደለም። 4 ዓመት ሙሉ ከአንቺ ጋር በኖርኩበት ጊዜ ደስተኛ ነኝ፣ ግን እሷን አውቃታለሁ።
ለአንተ ደስታ ማለት ምን ማለት ነው? ለአንተ ደስታ ማለት አንድን ሴት እያስለቀሱ ሌላን ሴት ደስተኛ ማድረግ ነው? ለአንተ ደስታ ማለት የትኛው ነው? እስኪ ንገረኝ። ትዳር አለኝ ቤት አለኝ ብዬ እየኖርኩ የነበረውን ነገር ህልም ስታደርገው ይሄ ነው ደስታ ለአንተ?
ነገርኩሽ።
ህይወቴን ስታመሰቃቀለው ይሄ ነው ለአንተ ደስታ? እሺ ቆይ ወልጄ ቢሆን ምንድን ነበር የምሆነው እኔ?
እስከ መቼ ነበር የሚቀጥለው?
ነገር በሙሉ የት አለ?
ባልመጣስ እስከ መቼ ነበር የሚቀጥለው? በቃ እንዲሁ እኔ እናንተ ስረዳ ነበር የምኖረው ማለት ነው።
ልታስረዳኝ ትችላለህ?
ነገርኩሽ እኮ።
ቆይ የማትወደኝ ከሆነ ለምንድን ነው ከመጀመሪያው ሚስትህ እንዲሆን የጠየቀኝ? ለምንድን ነው ቤተሰቦችን ያን ሁሉ ነገር ስታደርግላቸው የነበረው?
የሰው ገንዘብ ነው የሚቸገረው።
እና ይሄ ሁሉ ነገር ውሸት ነው።
እወድሻለሁ፣ የምሬን ነው እወድሻለሁ። ግን
ፍቅር ማለት ይሄ ነው ላንተ?
እወድሻለሁ።
ምን አደረኩኝ? ቆይ እሺ እኔ ቆይ
የሰጠኸኝ ዓለም ሁሉ ባዶ እኮ ነው። ባዶ ባዶ። ይገባሃል? የትኛው ነው እውነቱ? ፍቅር የምትለኝ ነገር ነው እውነቱ ወይስ ገዝተህ የሰጠኸኝ ቤት ነው እውነቱ? ያለን መኪና ነው እውነቱ? የትኛው ነው እውነቱ? 4 ዓመቴን ዝም ብለህ ነው የበላኸው።
ተረጋጊ፣ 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 ተረጋጊ።
ምንም የምረጋጋው ነገር የለኝም።
ተረጋጊ። በቃ ምንም አያስጨውሽ።
እኔም ስሰማ እንዳንተ
በቃ ተረጋጊ። ምንም
በቃ ዓይንህን ላይ አልፈልግም። ልውጣልኝ፣ ውጣልኝ። እሺ ዓይንህን ላይ አልፈልግም።
እኔም ማየት አልፈልግም። እኔም ማየት አልፈልግም።
አዎ አልፈልግም።
እራስሽ ውጪ፣ እራስሽ ውጪ።
ነው ውጭ የምትለኝ?
ውጪ ከዚህ ሂጂ፣ ውጪ።
እንዴ
እቺ ሴት እገላታለሁ። ሴትዮ ለቂ፣ ዞር በይ፣ ዞር በይ፣ ዞር በይ። ምን የምትሆነው ሲጀመር?
እኔም እንዳንቺ ነበር
እቺ ሴትዮ እገላታለሁ። እውነቴን ነው የምልሽ።
ትሰማኛለህ?
ኧረ ቤት ወርዳኝ።
ምን የፈለግሽው? ምን የፈለግሽው? ቆይ
ይሄን ሁሉ ዓለም
ይኸውልሽ ዞር በይ፣ ለቂ እራስሽ ወጥተሽ ለቂ
ይገባሃል? የ80 ሚስት ነኝ። እሺ እንደዚህ በቀላሉ ልታስወጣኝ
እሱ የለመደው እኮ ነው ማስወጣት።
ትሰማኛለህ? አንተ ወንጀል መስራት ብርቅ አይደለም። አንተ ማጭበርበር እንደሆነ ልማድህ ነው። እሺ ይገባሃል አይደለ?
ቁጭ በል ተረጋጋና።
ምንም ረጋጋው?
በጣም ነው የምታስጠላው። እጠላሃለሁ። በጣም ነው የምጠላህ። እሺ
ምንም ረጋጋው? ቆይ ምንም ረጋጋው? ንገሪኝ እስኪ።
ገንዘቡን ስትካፈይ ነበር።
ተረጋጋና አሁንም ቁጭ በል።
ምንም ረጋጋው? በቃ ይኸው ሰላሜን በጠበጥሽ ምናምን ለምን አወጡልኝ? በቃ ውጪ።
ሲጀመር ያንተ ጥፋት ነው።
የምን ጥፋት? የኔ ያጠፋው?
ሲጀመር
ሴትዮ እቺ ሴትዮ ከበለጠ ዞር አድርጋት እቺ ልጅ።
አሁን ሌሎች
ዞር አድርጋት እቺ ልጅ ይኸውልሽ፣ አለበለዚያ መጥፎ ነገር ይፈጠረው።
ልቀቀኝ፣ በቃ እገለዋለሁ። ልቀቀኝ።
ጭራሽ ደግሞ ትዝታለች እንዴ? እገለዋለሁ ምናምን ብላ ትዝታለች እንዴ? እሷ ምን ሆነች ነው?
መቼም አልለቅህም። እሺ
ይኸውልሽ አፍሽን ብትዘጊ ይሻልሻል።
ሁሉንም አድርገው
እውነቴን ነው፣ አልለቃትም። እቺ ልጅ አልለቃትም።
ሚስት አይደለችም እንዴ?
እንዴ
ሚስቴ ብትሆንማ አክብራኝ ቁጭ ብላ እንትን ትል ነበረ።
ስራ ግን የሚያስከብር ስራ ነው።
የሰራኸው ስራስ?
እንዴት ታከብርሃለች? እንዲህ ነው የሰው እንዲህ ነው።
ሴትዮ በቃ ይኸው አግኝሻል እንዴ? ህይወቴን በጠበጥሽ ምን አለሽ? ለምን ውጪልኝ ነው?
የራስህ ስራ ነው።
በቃ ውጡ፣ በቃ ውጪ፣ ውጪ፣ በቃ በእናትሽ።
እኔ እንዳትነካኝ።
ልቀቀኝ፣ በቃ ልቀቀኝ።
አረጋጋት እሷን በቃ ቤካ።
የኔ ግፍ ነው እንዲህ ገና ፊት ለፊት ያሳየኛል። ገና ብዙ ነገር ያሳየኛል።
እሺ አሁንስ የምትናገረው ነገር አለ?
አሁን ደግሞ ምን ፈለግሽ?
አይ እኔ እኮ በፊቱኑ ምንም አልፈልግም ካንተ፣ ግን አሁን ደግሞ
እና ምን ፈለግሽ?
ታውቃታለህ፣ እሷ መቼ ማለት
ነገርኩሽ እኮ አውቃታለሁ አልኩሽ እኮ።
ፍቅረኛ ነበረች።
ነገርኩሽ እኮ አዎ ፍቅረኛ ነሽ አልኩሽ እኮ።
ኧረ እንደው ይሄንን ማመንስ እግዚአብሔር ይመስገን።
ስለዚህ ይሄ ቤት የተገዛው በእሷ ገንዘብ ነው አይደል?
አዎ በእሷ ገንዘብ ነው። ምን ይጠበስ በቃ ምን የምትሆን አንቺ? ቆይ ሲጀምር ቆይ
ምን ይጠበስ ማለት ላቤ መልስልኛ። ላቤ እንዴ ምን ይጠበስ
ቆይ ሲጀመር ይኸውልሽ እኔና እሷ ህጋዊ ሚስት እንትን ነን። ሚስቴ ነች እኮ።
ይኸውልህ እኔ ለምን አገባህ አይደለም፣ 10 ሴት ማግባት ትችላለህ። ግን ስልክልህ የነበረውን ገንዘቤና ላቤን ቆጥረህ ስጠኝ ነው በቃ።
አፍንጫሽ ላይ አፍንጫሽ ላይ ወርውርልሻለሁ በእናትሽ።
አንተ እንደሆነ አንድ ይሄዳል። እኔ እሱን ነው የምፈልገው። አንተማ አንድ ሄደሃል። ምን ታደርግልኛለህ? ከዚህ በኋላ?
ተነሽ፣ ውጡ፣ በቃ ውጡ። ተነሽ ውጪ። ዓይንሽን ማየት አልፈልግም ሲጀመር።
ወረውርልሻለሁ ብሎ ውጪ አይደለማ።
እሰጥሻለሁ። ተረጋጊ ሴትዮ።
ይኸው አሁን እዚሁ ተማምነን በማስረጃ ካሜራ ተደቅኗል።
እሺ አሁንም ተረጋግተህ ማታወራ ከሆነ ወደ ሌላ ነገር ነው የምትገባው።
እሱ ተናግረህ ነው የምንሄደው።
ቆይ አንቺ ምን የምታወሪው? ቆይ እንዴ ምን የምታወሪው? ቆይ ከዚህ በላይ ምን ልንገርሽ? እሺ
ይኸውልህ አሁንም አትጩህብኝ አልኩህ። እኔ ላይ መጮህ መብት የለህም።
አንቺ ደግሞ እንዲህ ብለሽ የመናገር መብት የለሽም።
እኔ መብት ስላለኝ ነው የምናገረው።
መብት የለሽም። ማን ሆነሽ ነው አንቺ መብት ጭራሽ መጣሽ እዚህ ምናምን መብት ነው መብት ያለሽ እንዴ?
እንግዲህ
ሂጂና መብትሽን ፈልጊ። ምን አገባኝ ታዲያ እኔ።
እኔ የማታውቀኝ ከሆነ ባለቤት በደንብ ስለተረዳችኝ አሁን ታስረዳሃለች። ችግር የለውም። አንደኛ ይኸውልህ
ልንገርሽ እርሹ ይሄ እንደዚህ ዝባዝንጌሽ ምናምን አታውሪኝ። በቃ እሰጥሻለሁ አይደል? እሰጣታለሁ በቃ
አሁኑኑ ትሰጣታለህ።
አሁኑንም አልችልም።
እንዴ ለምን እንደማትችለው ቼክ ምናምን ካለ ይጻፍልኝ ማስረጃ ነው።
ድርጅት ያለው ሰው ደግሞ ቼክ አለ እኮ ድርጅት ያለው ሰው ቼክ አለ።
አሁኑ አልችልም። በቃ አሁን አልችልም። ለምን ትከራከረኛለሽ ሴትዮ?
አንተ ነገ ደግሞ ምን እንደምታመጣ አይታወቅም። ምክንያቱም በሁለት ቢላ የምትበላ ሰው ነህ። ስለዚህ እኔ የምፈልገው አሁኑኑ በማስረጃ
ባለቤቱ ማወቅ ስላለባት ይሄንን ነገር ብትገባ አሪፍ።
ከተረጋጋች ትግባ፣ ሀቄን ትስጠኝ።
ከተረጋጋች ትግባ።
እኔ ከዛ ኑሯችሁን እናንተ ተስማምታችሁ መቀጠል ትችላላችሁ። ምክንያቱም አንተን አንዴ እንደሆነ አጥቻለሁ አይደለ? ስለዚህ ቢያንስ ገንዘቤን ማግኘት አለብኝ፣ ላቤ ማግኘት አለብኝ።
አረብ ሀገር የሰራችበት ብር ነው።
እግሬ እንደዚህ እንዲሆንልሽ እንደዚህ ቀሚስ እንኳን እንደ ሴት ለብሼ እንዳልሄድ ሆኜ እንዲህ ቆሜ በሰራሁት ገንዘብ ማንም እድሜን መቼም አንዴ አልመልሰውም፣ ቅድም እንዳልኩሽ በፍጹም። ግን ቢያንስ ገንዘቤን ይዤ መጽናኛ ነገር እንዲኖረኝ ይገባል።
እሰጥሻለሁ አልኩሽ እኮ እሰጣታለሁ አልኩሽ አይደል እንዴ?
ዛሬ አስረክበኝ።
እሰጥሻለሁ።
እንዴ ቢያንስ መተማመኛ ነገር መያዝ አለብኝ።
በቃ እሰጥሻለሁ። መተማመኛ ምናምን ካልሽ ደግሞ እዚህ መቆየት ትችያለሽ። በቃ ገንዘብ ውስጥ ድረስ እዚህ መቆየት ትችያለሽ።
እኔ ጥገኛ
ከማን ጋር ነው የምትቆየው?
እዚህ ቤት ማማራት ትችያለሽ። ምን ችግር አለ?
ከማን ጋር?
ከኔ ጋራ።
እንደ
ባለቤትም አለች፣ እኛ ጋር ትቆያለች።
ቆይ አንድ ነገር ልጠይቅ። አንተ ልክ እሷን ከአየር መንገድ ተቀብለህ ጓደኛ ቤት ነበር ያስቀመጥካት። ለምን ይህንን እንኳን ባለቤትህን አታውቅም?
ጉድ እንዳላይ ነው።
ተረጋግቻለሁ። ግን እየተፈጠረ ያለው ነገር አሁንም ሰማይ ልሁንም መሬት ምንም እየገባኝ አይደለም። ምንም።
እሺ እኔ አሁን ላይ ነገር ላይ ነገር መጨመር ደስ አይልም እና ያላቸውን
አምኜ ነበረ።
ሳልጠራጠር አንድ ቀንም ሳልጠራጠር አምኜ ነበር። ይገባሃል? ግን
ካመንሽኝ አሁንም ማመን ትችያለሽ።
ምንድን ነው የማምነው? ሁሉንም ነገር አመንክልኝ እኮ። ፍቅረኛ ሆናት በእሷ ገንዘብ የተገዛ ቤት ውስጥ እያኖርከኝ ያለው።
ይኸውልሽ
ያመንከውን ነገር ምን ብዬ ልመን?
በቃሽ። 10 ጊዜ እየደጋገምሽ ምናምን አትበይ።
ለምንድን ነው የምትጮኸው?
እንዳትጮህብኝ። ይኸውልህ ያጠፋኸው ነገር አንሶ ደግሞ ልጮህብኝ አይገባኝም።
እሺ፣ ስለዚህ አሁን ምንድን ነው የምታስቡት?
በቃ ነገርኩሽ እኮ ገንዘቡን እስከማገኝ ድረስ እኛ ጋር ታርፋለች።
ማለት ደግሞ ምን ማለት ነው? እኛ ጋር ታርፋለች?
እኛ ጋር ታርፋለች።
አልገባኝም።
እኛ ጋር ትቆያለች ማለት ነው።
እስካሁን ያዋረድክ ነገር አልበቃ ብሎ አሁን ደግሞ ከእሷ ጋር ልታስቀምጠኝ አምርሃል
እኮ። እና ምን ይፈጠራል የምትይው ታዲያ?
ምን ይፈጠር ማለት ምን ማለት ነው?
እዚህ ሰውዬ ጉድ አያልቅም።
የሚፈጠረው ምን እንደሆነ ታውቃለህ? ጠብቀኝ።
የአንተ ጉዳይ አያልቅም ጭራሽ። ኧረ
ምንድን ነው? ምን ችግር አለ? ቆይ ቆይ እኛ ጋር ምን አለበት ብሩ እስከሚገኝ ድረስ? ምን ችግር አለ?
አንተ የሆነ ነገር ያረከኝ ሰው ነገ ምን እንደምታደርገኝ አውቄ
ቆይ
ብሩ መቼ ነው የምታገኘው?
ነው እኔ ከአንተ ጋር አንድ ቤት ውስጥ የምኖረው።
ቆይ ምን ችግር አለው? እኛ ጋር ቆይተሽ ከዛ በኋላ ብሩም ሰዓት ከዛ ትሄዳለች።
ለምን አሁን ሄደህ እኮ ማዘዋወር ትችላለህ አይደል? ገንዘብ የተወሰነ ገንዘብ።
አይ እንግዲህ 10 ጊዜ ገንዘብ ገንዘብ አትበይኝ።
ለምን
ይገባሃል? ይሄ ነው አሁን ሻንጣህን ይዘህ ትወጣልኛለህ። እኔ እናንተ ከዚህ በኋላ በህግ እናወራለን። እሺ ይገባሃል?
ምን እያደረግሽ ነው?
ምን እያደረኩ እቃህን ሰብስቤ እየሰጠሁ ልብስህን ይዘህ ውጣልኝ፣ ውጣልኝ።
ምንድን ነው ይሄ? ሴትዮ
አንቺም ውጭ ተከትለሽው።
ጭራሽ ነው የምወጣው።
አዎ።
ምን ይሄን መልሽ፣ ይሄን መልሽ፣ መልሽ ወደ እባክሽ መልሽ።
መልሰው ያዝና ውጣልኝ፣ ይዘህ ውጣልኝ።
ይኸውልሽ በሰላም መልሽ።
ወይ ይህችን ሴትዮ አስወጣልኝ፣ እቤት ይኖራለሁ።
ይኸውልሽ
አይ ካልክ ደግሞ ያዝና ተከትለህ
እኔ መኖር ቢያንስ ገንዘብ
የትም አልሄድም። አይገርምሽ? ከቤቴ የትም አልሄድም፣ የትም አልሄድም።
ስለዚህ እኔ ደግሞ ከእሷ ጋር ምንም የሚያኖረኝ ጉዳይ የለም። ሻንጣውን ብመልሰው ማለት ካልፈለግከው አይመለከተኝም።
ልንገርሽ እርሹ አይገርምሽም?
አንተ መውጣት ትችላለህ።
ይኸውልሽ ይሄ ቤት የእሷ ንብረት አለበት ንብረቱ። ስለዚህ የትም አንሄድም፣ እዚሁ እንቀመጣለን።
እሰይ።
እሷም ትቀመጣለች እዚህ ቤት።
ይኸውልሽ ልንገርሽ እርሹ ትቀመጣለች። ለምን አትቀመጥም?
ለምንድን ነው
ሰው አይደለች እንዴ? ሰው አይደለች?
ንብረቴ እኮ ነው ነገረች። ንብረቴ ነው።
የምትቀመጠው?
ሰው አይደለች? ቆይ ለምን አልኖርም?
እዚህ ልኖሪ ነው?
እኔ ከሰጣችኝ ዛሬም ትችላት ይላል። እኔ ከእናንተ ጉዳይ የለኝም። እኔ ከላቤ ብቻ ነው ጉዳይ።
ገንዘብ አለሽ? ስጫት ትሂድ። ካለሽ ስጫት ትሂድ።
ካልሆነ ደግሞ እነሱ
ድርጅት ያለ ሰው አይደለ? አስተላልፍላት።
አይ እንግዲህ አንቺ ደግሞ ዝም ብለሽ 10 ጊዜ የማይሆን ነገር ታውሪ።
ድርጅት አለ አይደል እንዴ?
ይኸውልሽ
ድርጅት ያለ ሰው ደግሞ ብር አያጣም።
የሴት ላብ ነው እንጂ አንቺ ደግሞ አንዷንም ሴት ደግሞ ልኮ
ይኸው ልንገርሽ ልንገርሽ ብሩ እስከምን ሰዓት ድረስ እዚህ ትቆያለች። ብሩን ከሰጠና በኋላ
እኔ ከዚች ሴትዮ ጋር አይን ላይን እየተያየሁ አንድ ቤት የምቆይበት ምንም ምክንያት የለኝም።
ማውጣት ትችያለሽ። ይኸው በሩ ክፍት ነው። ውጪ
ማን ስለሆንክ ነው የምታስወጣኝ?
ውጪ።
እሷ እኮ ፍቅረኛ ሆና የመጣች ሴት ነች። አንተ ደግሞ የትም አስቀምጣት እንዴትም አኖራት የማቀልህ ጉዳይ የለም።
አይ እንግዲህ ለዛ ዝም ብለሽ 10 ጊዜ
የተቀመጥኩበት። ስለዚህ ውጡልኝ፣ ወይ ውጡልኝ፣ ወይ ውጣልኝ።
ወይ ገንዘብሽን እስከዚህ ቀን እሰጣለሁ ብለህ ቃል ግባና አይደለም።
ይኸውልሽ ሴትዮ የምትስማሚ ከሆነ የምትስማሚ ከሆነ እሷም እዚህ ትቀመጣለች።
አንተ ባመጣኸው ጦስ እኔ ምን ስለሆንኩ ነው የእሷን ፊት ማየት የሚገባኝ?
ስለዚህ የእሷን ፊት ከማየት ካስጠላሽ ይኸው በሩ ክፍት ነው፣ መውጣት ትችያለሽ።
ገንዘቤን መተው ነው።
ማን ስለሆንክ ነው አንተ እሷ ትቀመጥ አንቺ ውጪ፣ አንቺ ውጪ፣ እሷ ትኖር አንቺ ውጪ ብለህ ለምንድን ነው የምስማማው?
በቃ ተስማሚ ተስማሚ፣ በቃ ተስማሚያለሽ፣ ተስማሚያለሽ፣ ተስማሚያለሽ።
አልስማማም። ሻንጣህን ይዘህ ውጣልኝ። ውጣልኝ።
አይገርምሽም?
እናት የሚዲያ ሰው ነሽ አይደለ? ስለዚህ ፖሊስ ትጠሪልኛለሽ?
ይሄማ ደስ የሚለኝ ነገር ነው።
ፖሊስ? ፖሊስ።
አዎ ፖሊስ።
ስለዚህ እኔም አንቺም በካቴና ተይዘን እንወጣለን። ይሄን ከፈለሽ
ኧረ እባክህ እኔ ምን አገባኝ? ምን የሚመለከተኝ የሚመለከተኝ ነገር አለ?
ምን አደረገች? ምን አደረገች?
እኔ ነኝ እንደ ልጅቷን አገባሻለሁ እወድሻለሁ እያልኩኝ ገንዘቧን ላኪልኝ እያልኩ ስቀበላት የነበረው።
እና አንቺ አሁን በሴት ገንዘብ ለመኖር
ተቀብለህ ለማን አብለው ለምን አብለው እኔ የማቅልህ ጉዳይ አለ?
አይ እዛ ዝም ብለሽ አትጨቅጭቂኝ በእናትሽ ወደዛ።
በቃ ይበቃችኋል።
ስሚኝ የእኔ እህት፣ ምናልባት
በቃ
አንቺ አሁን በእኔ ላብ ለመኖር ነው ሀሳብሽ ምንድን ነው?
ይሄ ገንዘብሽ
አልገባኝም።
ትሰሚኛለሽ? ትሰሚኝ እንደሆነ አፍሽን ዘግተሽ ስሚኝ፣ አለበለዚያ ፀጉርሽን ነጭቼ ነው የማስወጣሽ። እሺ?
ለምን ቆይ ለምን ተረጋጊ ሲጀመር
ምናልባት ይሄን እወድሻለሁ
አፍራለሁ።
ምንም
በሰው ላብ እየኖርኩ እንዲህ አይነት ነገር ሳደርግ በጣም
አንቺ ሲያታልልሽ እንደነበረው ሌላ ሴት አስቀምጦ ከአንቺ የሚቀበለውን ገንዘብ ለዛች እያበላት እንደሆነ በምን አውቃለሁ? እኔ የማውቀው ነገር አለ?
ምንም የሚያገባኝ ነገር የለም።
እኔ እስከማውቀው ድረስ
ነገርኩሽ እኮ እኔ ምን ያህል እንደላኩ አውቃለሁ። ምን ያህል ገንዘብ እንዳለኝ እሱ ጋር አውቃለሁ። ማስረጃ
ተረጋጉ፣ በቃ ተረጋጉ፣ ተረጋጊ።
የላክሽው ገንዘብ እኔ የማውቀው
አንቺም ተረጋጊ፣ ተረጋጊ።
ፈጣሪ እኔን
ተረጋጊ፣ ተረጋጊ፣ አንዴ ተረጋጊ፣ ተረጋጊያለሽ።
ከየት መጣ
እኔን አዳም እኮ
ይኸውልሽ የእኔ እህት እኔ የማውቀው ምን መሰለሽ፣ እሱም የ80 ባሌ ነው፣ ቤቱም ቤቴ እንደሆነ ነው የማውቀው። ይሄ ሰውዬ ማጭበርበር የለመደ ነው። እሷን ሲያታልላት እንደኖረ ምናልባት ሌላ ሴት አስቀምጦ የእሷን ገንዘብ ለዛች እያበላ ይሆናል። ስለዚህ ጀርባው ገና ብዙ መጠናት ያለበት ሰው ነው።
እሱ ልክ
ይጠናና የበላች ያለች ሴት ካለች ገንዘብሽን ሂደሽ እኔ ላይ አፍሽን ከመክፈትሽ በፊት ማለት ነው ሄደሽ
እኔ እኮ ገንዘቤን ይመልስልኝ እንጂ 10 ሴት
ስለዚህ ከኔ ጋር አፍሽን እንዳትካፈቺ ይገባሻል።
በቃ ተረጋጊ። አንቺ ለምን አትረጋጊም? ቆይ ተረጋጊ።
ምንድን ነው የምረጋጋው?
ተረጋጊ። ቆይ እንዴ የሚደረገው ነገር ገንዘብ አለሽ፣ ገንዘብ አለች አይደለ?
በጣም
ገንዘቧን እንሰጣታለን።
በቃ ገንዘቤ ነው።
በቃ እንሰጣታለን።
እሺ አንድ ነገር እኔ ቅድመ ሁኔታ ላስቀምጥላችሁ እንደ መፍትሄ፣ ዛሬ ገንዘቧን መስጠት ማትችሉ ከሆነ ይህን ቤት የግድ ትሰጣላችሁ። ምክንያቱም ህጉም እንደዛ ነው። ይቺ ሴት የፈለገ ይኸውላችሁ ስሙ በእናንተ ቤት
ይኸውልሽ አይ በቃ እኔ አሁን ላይ ገንዘብ የለኝም። እሷ ገንዘቡ እስከማግኘት ድረስ ይሄ ቤት እንደ ቤቴ አየዋለሁ ካለች እሷ ትውሰደው።
እንደ ቤቴ አየዋለሁ ሳይሆን ቤቴ እኮ ነው።
በቃ። በቃ አንቺ ይኸውልሽ እኔ ገንዘቡ እስከማግኘት ድረስ እዚህ ቤት ትኖሪያለሽ፣ እኔ እወጣልሻለሁ።
እንደዛ ነው።
ይሄን ማረጋገጫ
አዎ።
ይኸውላችሁ እንደሱ ሳይሆን ይሄ normal ነገር አይደለም።
ስጠኝና እናንተ ትወጣላችሁ።
ይሄ ቤት ስንት ብር ነው የተገዛው?
5 ሚሊዮን።
5 ሚሊዮን ብር የሚያህል ነገር መስጠት ትችላለህን?
አዎ ቆይ ይኸውልሽ
ትችላለህ ወይ? ከዛም ደግሞ መኪናውም አለ። መኪናው ስንት ነው የተገዛው?
2.5።
2.5፣ 7.5 ሚሊዮን ብር ትሰጣታለህ።
የሚገርምሽ ግን የ10 ሚሊዮን ብር እንትን ነው ያለኝ መረጃ ደረሰኝ ነው ያለኝ።
ሚሊዮን ብር አንቺ ስትልክለት ቁጭ ብለሽ አፈራርመሽ እኮ ያሰጣጣሻቸው ነው የሚመስለው።
ስለዚህ ምንም ችግር የለም። አለ ይኸው ማስረጃ ነው እኮ ስላቀረብኩ እኮ ነው።
እሱ እኮ እያለ ያለው እኮ የሆነ ገንዘብ
ደግሞ ልንገርሽ ይኸውልሽ ቆይ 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 ኧረ ቆይ እዚህ ጋር የምነግርሽ ነገር አለ። ቆይ የምነግርሽ ነገር አለ። 10 ሚሊዮን ነው ያልሽው?
አዎ።
የምን 10 ሚሊዮን ነው የምታወሪው?
ለእሷ ቤተሰቦች ስታረግ እንደነበረ
ይኸውልሽ ልንገርሽ፣ ይቅርታ እኔ ስለ እሷ ምናምን የሰጡት ነገር የለም።
6 ዓመት ሙሉ
6 ዓመት ምናምን ብለሽ አታውሪኝ። ለእኔ ላከችልኝ የቤት መግዣ የመኪና መግዣ ልካልኛለች። ከዛ አለፈ ግን ምንም አይነት ገንዘብ አላከችልኝም።
ልካለች።
ይሄ እውነቱን እውነቱን ትናገር።
እሱ ችግር የለም።
የምር ብታወሪው
እኔ እኮ አይቼዋለሁ። ደረሰኙ ሌላ ነው።
ሴትዮ ልንገርሽ ይኸውልሽ ለእኔ ላክሽልኝ አንድ ጊዜ አንድ አጠራቅማ ሙሉ
አሁን እኮ ማከፋፈል የሚችለው ፍርድ ቤት እንጂ አንቺ እኮ መተሽ አንተ ቤቷን ስጥና ውጣ፣ አንቺ ደግሞ ይሄን ስጭ ምናምን ማለት አትችይም።
እኔ አይደላችሁም። እኔ እኮ እንደ አማራጭ እንደ አማራጭ ነው ያቀረብኩልሽ።
እዚህ ጋር እንደ መስማማት ከሆነ
ይኸውልሽ የእኔ እናት
ስለዚህ እስካሁን የቆየችበት ቤት አለ አይደለ? እሷ እስካሁን ከአረብ ሀገር ከመጣች ጀምሮ የቆየችበት ቤት አለ አይደለ?
ዘመዷ ጋር ነው ያለችው።
ዘመድ ጋር ተጠግቼ እኮ ነው ያለሁት።
ንብረቷን ገንዘቧን ከሆነ የምትፈልገው እዛው ትቆይና ከየትም አምጥቶ ይስጣት።
ገንዘብ እንደሌለው ሰው
በሰላማዊ መንገድ ይፈታለሁ ካለ አይ
ይኸውልሽ ይኸውልሽ እኔ ደግሞ ልንገርሽ፣ አይ የምን ገንዘብ ምናምን የምታወሪው?
ፈታው የለኝም ገንዘብ የላትም።
ቆይ ሴትዮ
መታሰር ካለበት ይታሰር፣ መሰቀል ካለበት ይሰቀል። እኔ ለምን የማላውቀው ነገር በቤቴ
ልንገርሽ በማላውቀው ነገር ይኸውልሽ ልንገርሽ ልሾ ይኸውልሽ ልንገርሽ እኔ አዳምጪኝ እራስሽ አዳምጪኝ ቆይ አንድ አዳምጪኝ።
እኔ ይቅርታ አይ አንተ አዳምጥ አንተ። አንተ አንተ አትጩህ በእናትህ እንዴ! ምን ሆነህ ነው?
ለምን አታዳምጪኝም?
መጀመሪያ አዳምጥ አንተ። አንተ ዝም በል። አንተ የማውራት ምንም አይነት ስልጣን የለም አሁን ላይ። ሲቀጥል ደግሞ አንቺ ፀጉር ቤት ነው መሰለኝ። ፀጉር ቤት ክፍያው ምን ያህል እንደሆነ እንኳን እናውቃለን። ቤት የሚገዛ አይደለ የቤት ኪራይ አይከፍልም፣ እናውቃለን።
እንዴ ኢትዮጵያ ውስጥ አሁን
እ? ስለዚህ የትኛውንም አይነት favor ብትሰሩ ታመልጧችሁ።
ነገርኩሽ እኮ እኔ ገንዘቡን
እኔም እኮ እንዳንቺ ነኝ እኮ። ዛሬ እኮ ነው ህልም የሆነብኝ እኮ።
እኮ አንቺ ቤቴ የማለት
እየኖርኩት ያለሁት ነገር በሙሉ ውሸት እንደሆነ የገባኝ ዛሬ ነው።
አይ ካወቅሽ በኋላ እንኳን
አንቺ ቤቴ የማለት መብት የለሽም ለማለት ያህል ነው። አንቺም ቤቴ የማለት መብት የለሽም።
ካወቅሽ በኋላ እንኳን ይገባ እንዴ
በአንቺ ስም ተገዛ እንጂ ያንቺ
መብትም አለኝ። 4 ዓመት ሙሉ የለፋሁበት ቤት ነው።
ምንድን ነው የለፋሽው? 4 ዓመት እኮ ነው ከተገዛ እኮ 4 ዓመቱ ነው።
ይሄ ቤት
ካርታ ልታሳይኝ የምትሞክሪ ከሆነ እኔ ቀድሜ ሸቼ ነው የመጣሁት።
4 ዓመት ሙሉ እሱ የግልሽ ንብረቱ የግልሽ አይደለም፣ ያንቺ አይደለም።
4 ዓመቱ ነው ከተገዛ።
በቃ ይሄን ማወቅ አለብሽ።
በአንቺ ስም ስለተገዛ ብቻ የኔ ነው ማለት አትችይም።
ለምንስ በእኔ ስም ገዛው ማለት ብለሽ ማሰብ ነበረብሽ እኮ። ምን እያሸሸ ነው ብለሽ።
በመቀጠል ደግሞ መኪናው
እንደሚያፈቅረኝ እንዴት ነው?
አየሽዋ፣ የእሱን ፍቅርማ አየሽዋ ከሴት አንድ ሴት እወድሻለሁ እያለ ከእሷ እያመጣ አንቺን እየቀለበ እንደሆነ እያወቅሽ አሁን
Anyway
እያወቅሽ አትበይኝ። አሁን ምንም የማውቀው ነገር የለም።
አሁን አወቅሽ እኮ አውቀሽ እኮ
እና አሁን አወቅኩና ልውጣልሽ። 4 ዓመት ሙሉ ለፍቼበታለሁ። አዎ ቤቴ ነው፣ ትዳሬ ነው። እዚህ ቤት ላይ ይሄ ቤት ሲሰራ አንቺ ምን ያወጣሽው ነገር አለ?
እኔ አሁን ውጭ አላልኩሽም እኮ ገንዘቤን ስጡኝ ነው። ገንዘቤን ቆጥራችሁ ስጡኝ።
ገንዘብሽን ጠይቂ፣ በቃ በህግ ጠይቂ።
ይኸውልሽ ልንገርሽ ልሾ ገንዘብሽን ሰጥሻል ተባልሽ እኮ። ገንዘብሽን እስከማገኝ ድረስ እዚህ ቤት ማረፍ ትችያለሽ።
እኔ የምፈልገው ገንዘቤን
እዚህ ቤት ማረፍ ትችያለሽ።
እዚህ ቤት ረፊ አትበላት። በቃ እጇን ይዛ አስወጣልኝ።
የት እሺ ቆይ
እኔ እኮ የእናንተን ጭቅጭቅ ለመስማት አለም እዚህ ጋ የተቀመጥኩት መፍትሄ ለመስጠት ያህል ነው። ጭቅጭቃችሁን አቁሙ በቃ። እንዴ እኔንም አዳምጡኝ። መፍትሄ የምትሉት ሀሳብ አላችሁ የላችሁም? ከሌላችሁ ደግሞ የሌላ ሰውን ሀሳብ ተቀበሉ፣ እንደ አማራጭ ውሰዱ።
እሺ ያንቺ ሀሳብ ምንድን ነው?
ነገርኳችሁ።
እሺ ምን
ይኸውላችሁ ቤት የተገዛው ሙሉ ለሙሉ በእሷ ብር ነው አይደለም? Maybe እነዚህን እቃዎች ነው ልትገዙ የምትችሉት
እሱንም በተጨማሪ በመልክለት ነው።
አይደለ እንዴ?
እሺ።
ስለዚህ እንደ አማራጭ እኔ ነገርኳችሁ፣ አንድ ሳምንት ጊዜ ሊሰጣችሁ ይችላል።
እሷ ፍርድ ቤት ከሄደች እናንተ ሜዳ ላይ ነው የምትወድቁት። ስለዚህ አስቡበት። እሷ ፍርድ ቤት ከሄደች እናንተ ሜዳ ላይ ትወድቃላችሁ። 5 ሳንቲም አይኖራችሁ፣ 5። ስለዚህ እንደ አማራጭ ቤቷን መልሱ፣ መኪናዋን ስጡ። ከዛን እናንተ የራሳችሁን ኑሮ መኖር ትችላላችሁ። ያንቺን ቤተሰቦች ሲረዳበት የነበረው በእሷ ብር ነው። ጓደኞቹን ሲጋብዝበት የነበረው በእሷ ብር ነው። Even የት የት ሆቴል እንደሚሄድ እንኳን እኔ አጣርቼ ነው።
በገዛ ገንዘቤ ሰርግ ሲያደርግ እንኳን ትንሽ እንዴት እንዳልተሰማ።
ሰርጉም የተሰረገው በእሷ ብር ነው።
ዛሬ የእህቴ ሰርግ ነው ይለኛል ደግሞ።
ስለዚህ ያንቺ ምርጫ ነው። አሁን ከዚህ በኋላ ያለው ያንቺ ምርጫ ነው። እኔ እንደ መፍትሄ ይሄን ሀሳብ ሰጥቻችኋለሁ። ምን ታስባላችሁ? ፍርድ ቤት እንሂድ ወይስ በዚህኛው ትስማማላችሁ?
ነገርኩሽ እኮ እኔ መጀመሪያም ነግሬሻለሁ።
አንተ ምንም እንዳትል ከባለቤት ጋር ነው የማወራው። ፍርድ ቤት እንሂድ ወይስ በዚህ ትስማማላችሁ?
እኔ ስለዚህ ገንዘብ እነሱ ተማመኑ አይደል? ገንዘብ አላት ብለሃል አይደለ? ስለዚህ የምትችል ከሆነ ቤቴ ቤቴ ነው። አሁንም ቢሆን ገንዘቧን ስጥልኝና እኔ እሷም ሀቅ ይበላልልም ላቧ ነው ይሰጣት፣ የበላት ገንዘብ አለ። ስለዚህ ገንዘቧን ከየትም አምጣ ከየትም አምጣ ስጣት፣ እሷም ኑሮዋን ትኑር። ከዛ በኋላ ደግሞ እኔ እናንተ ያለውን ጉዳይ እናወራለን። እኔ የምለው ይሄንን ነው። እኔ እስከ ዛሬ ይሄን ሁሉ አመት እስከዚች ቀን እስከዚች ሰዓት ቤቴ ነው ብዬ በሰላም እየኖርኩበት ከነበረው ቤቴ ዛሬ ድንገት መታችሁ ቤትሽ አይደለም ብላችሁ መርዶ ነገራችሁኝ። ስለዚህ ስኖርበት ከነበረው ቤት ደግሞ ተነስቼ አሁን እንዲወጣ አትጠብቁ ወይም ደግሞ እሷም ቤቴ ነው ብላ ስለመጣች እዚህ ቤት እንዲቀበላትም አትጠብቁ። ከተረዳችሁኝ ቤቱ ቤቴ ነው። እኔ አሁንም ድረስ እስከዚህ ሰዓት እኮ ቤቴ ነው ብዬ እየኖርኩ ነበረ፣ በሩ ጋር መጥቼ እስከማያችሁ ሰዓት ማለት ነው። ስለዚህ እዛ አሁን አመንኩኝ። እሺ ያው የእሷ ገንዘብ አለበት፣ እህቴ ናት እየላከችልኝ የነበረው የሆነ ገንዘብ ላከችልን sister ምናምን እያለ የነበረ ልክ ነው።
እሷን ደግሞ sister ልትሞሸር ነው ሲላት ነበር።
ስለዚህ እንደዚህ እያለ ሲያጭበረብረን ሁለታችንም እኔንም ይሄን ሁሉ አመት አብሮ ጊዜን እንዳቃጥል አድርጎኛል። ልጅ አለመውለዴ ነው እንጂ እኮ አሁን እኮ ከነ ልጅ እኮ ጎዳና ላይ ወጥቼ ነበር ማለት እኮ ነው።
ስለዚህ ይኸውልሽ እኔ ያመጣሁልሽ ሀሳብ የማይስማማሽ ከሆነ በአንድ ሳምንት ጊዜ ውስጥ ጊዜ ይሰጣችኋል። አንድ ሳምንት፣ ከአንድ ሳምንት በኋላ እሷ ወደ ፍርድ ቤት እኔ ራሴ ነኝ የምወስዳት።
ይሰጣችኋል አይደለም ይሰጠው።
እኔ ይኸውልሽ ባልና ሚስት ናቸው፣ አንድ አካል ናችሁ።
ይሄን ገንዘብ
የምትኖሪበት ቤት የተገዛው በእሷ ገንዘብ ከሆነ
እየኖርኩበት ያለው ቤት በእሷ ገንዘብ እንደተገዛ ነገራችሁ።
እሱ ሳይሆን
ግን እስከዚህ ቀን ደግሞ ይሄ ቤት ቤቴ ነው።
እሺ እኔ እኮ አልኩሽ እኮ
ገንዘብ
በአንድ ሳምንት ጊዜ ትሰጪዋለሽ አይደለ? በአንድ ሳምንት ጊዜ ውስጥ እከፍላለሁ ብሎ ካለ በአንድ ሳምንት ጊዜ ውስጥ ከየትም አምጥቶ ይስጣት።
ካልሰጣት ግን ቤቱንም መኪናውንም ትወስድባቸዋል።
ትወስድባቸዋለች አይደለም? ያኔ ፍርድ ቤት
በቃ እንደ አንቺ ነው። ይኸውልሽ እኔ ለአንቺ አማራጭ እየሰጠሁሽ።
እሺ አማራጭ ሰጠሽኝ አይደለም? ስለዚህ ፍርድ ቤቱ አብሮኝ የሚቀጣኝም ከሆነ እስኪ አብሮኝ ይቅጣኝ።
አንቺን እኮ የሚቀጣሽ ነገር የለም። ከቤቱ ግን ትለቂያለሽ።
ይታሰርልኝ፣ ያው ይታሰርልኝ።
ይኸውልሽ አንቺ የምትጎጂው ምኑ ላይ መሰለሽ? አሁን ላይ በጊዜው
አሁንም እኮ ያው እኮ ነው የሰጠሽኝ አማራጭ እኮ ምንም አይደለም። አሁንም ቢሆን ከአንድ ሳምንት በኋላም ወጥቼ እንድሄድ ነው የምትፈልጊው?
ትወጫለሽ እኮ መውጣትሽ አይቀርም።
ቤቱንም ሸጣችሁን መኪናውንም ሸጣችሁ እኔ ብቻ ገንዘቤ ሞልታችሁ ስጡኝ እንጂ።
ስለዚህ ገንዘቧን እሰጣታለሁ እያለ ነው። ከየትም ያምጣ እንዴትም ያርግ ይስጥሽ። እኔ
ከየት የሚያመጣ ከየት እኔ ከየት ላመጣ እችላለሁ? ስጀምር ቆይ እያወቅሽ
ከየት እና እዚህ ተቀመጭና ከዛ በኋላ እሰጥሻለሁ እያልካት የነበረው ምን አድርገህ ልትሰጣት አቅደህ ነው?
በቃ ሲጀመር ይኸውልሽ ይሄ ቤት እሷ
ቤቱን
ማታለል ትችል የለ ደግሞ አንዷን አታልና የእሷን ገንዘብ መልሳ።
አይ እንግዲህ ዝም ብለሽ እንትን አጫውርብኝ እንግዲህ።
በቃ በቃ
በቃ እንግዲህ አትበለኝ። ይሄ እኮ አመልህ ነው፣ ስራው እኮ ነው።
እሺ
ይኸውልሽ ልንገርሽ፣ ይሄ ቤት ይኸውልሽ፣ ይሄ ቤት ይኸውልሽ፣ ይሄ ቤት በእሷ ገንዘብ የተገዛው ቤት በቃ የእሷ ቤት ነው። ስለዚህ መውጣት ትችላለሽ ከፈለግሽ። እኔም እወጣለሁ፣ መኪናውን እመልስላታለሁ። በቃ እኔም እወጣለሁ፣ እወጣለሁ። እኔማ ይኸውልሽ ይሄ ቤት የአንቺ ቤት ነው። ይኸውልሽ ይሄ ቤት የአንቺ ቤት ነው። ከዚህ በኋላ እንደ ራስሽ ቤት ቁጠሪው። ለፍተሽበታል፣ ብዙ ነገር አድርገሽበታል። ስለዚህ እኔ ከዚህ በኋላ እዚህ ቤት ምንም አልሰራም።
አሁን ማልቀስ መፍትሄ ያለ አይመስለኝም።
ቆይ ይሄን ሁሉ ዓመት የለፋሁት ዝም ብዬ ነበር እንዴ? ወይኔ እግዚአብሔር፣ ወይኔ ምን አለ ብትገለኝ፣ ምን አለ ምን አለ።
ኧረ በእናትሽ።
ጥሩ ነው ግን ይሄ ነገር ለብዙ እህቶቻችን መማሪያ የሚሆን ይመስለኛል።
በቃ ተነሽና
ወንድ ልጅ ያለ ስራ ሲያመጣ ከየት መጣ እንዲመጣ ብለን ማወቅ ጥሩ ነው።
ተነሽ ተነሽማ ተነሽ፣ ቁጭ በይ እዚህ ጋር ቁጭ በይ። በቃ ተረጋጊ። በቃ ይዞሽ ያጋጥማል እኮ እንደዚህ አይነት ነገር ያጋጥማል። ግን አሁን ማልቀስ መፍትሄ አይደለም። ተረጋጊ። በቃ ምን ሆነሽ ነው አንቺ?
ቆይ እንዴት ልረጋጋ? ምን ይዤ ልረጋጋ?
ተረጋጊና አሁን ይኸውልሽ መፍትሄ አይደለም ማልቀስ። ቀና በይማ፣ ማልቀስ መፍትሄ አይደለም። ስለዚህ የሆነ ስምምነት ላይ ድረሽና አንቺ ራስሽ አሳውቂ። በቃ ረጋ በይ። ያው የአንቺ ታሪክ ለብዙዎች ሴቶች ትምህርት ነው የሚሆነው።
በጣም እኔ እውነቴን ነው።
በተለይ ከሀገር ውጭ ያሉ በአረብ ሀገራት ላይ የሚኖሩ ሴቶች ከአንቺ በጣም ብዙ ይማራሉ።
በጣም ስንቱ እንደሚያለቅስ እዛ ባዩት። እዚህም ደግሞ ያሉ ሴቶች ወንድ ልጅ ስራ ሳይኖረው ይሄ ሁላ ነገር ሲያደርግላቸው ምን ከየት ነው ምንጩ? እህትህንስ ማወቅ አለብኝ። እንደ ውጭም ብትሆን እኮ እህት በ video call እንኳን ማውራት አለባት አይደል እንዴ?
አዎ
ሲያገባ መልካም ጋብቻ ማለት አለባት። ይሄን ለምን አልሆነም ብሎ ወደኋላ ብለው ማሰብ አለባት። እኔ በእውነት እንደው
አይዞሽ።
ፈጣሪ መጽናናቱን ሰጥቶኝ ነው እንጂ በጣም ከባድ ነበር መጀመሪያ አካባቢ።
በቃ እንግዲህ መፍትሄሽን ታሳውቂናለሽ ብዬ ተስፋ አደርጋለሁ። አሁን ተረጋጋ። እኔም ፕሮግራም የለ እዚህ ጋር እና
እሺ እኔ የምፈልገው ያው ንብረቴን እንደነገርኩሽ በምንም መልኩ አድርገው ይስጡኝ። ሌላ ምን ያዳርሰናል?
እንግዲህ ተመልካቾቻችን ያያችሁት የተመለከታችሁት ይመስላል። የነበረን ቆይታ ከባድ ነበረ። ያው እሷም ድንገተኛ ነገር ነው የሆነባት፣ በጣም ደንግጣለች። ያለው ነገር ደግሞ ከባድ ነው። ያው ቤቱም መኪናውም በሌላኛዋ ገንዘብ ነዋሪው ደግሞ ሌላ ሆነና ለየቅል ሆኖባቸው ያው እንግዲህ እሷም በጣም ደንግጣለች ባለው ነገር። እንግዲህ ከዚህ በኋላ ደግሞ የራሷን ውሳኔ ወስና የምታሳውቀን ይሆናል ማለት ነው። እኛም ትንሽ ጊዜ እንስጣት ብለን አስበንበታል። ያው እሱ ደግሞ ያደረገው ነገር ስለሚያውቅ ጥሎም ሄዷል። ነገሮች በዚህ አይነት መልኩ ባይሆኑ ደስ ይለኝ ነበር። እንግዲህ በአረብ ሀገራቶች ላይ የምትኖሩ እህቶቼ እባካችሁ ከዚህ በኋላ ላለው ህይወታችሁ የምታዘጋጁትን ነገር እባካችሁ ተስፋ በሌለው ነገር ላይ አትጣሉ። እንዲሁም ደግሞ በዚህ ሀገር ውስጥ የምትኖሩ ሰው ተመርምሮ አይጋባም፣ ግን ደግሞ ያለውን ነገር ብታጠኑ ባይነኝ። ያው የመቅደስ ታሪክ ለብዙዎቻችሁ ትምህርት ይሆናል ብዬ ተስፋ አድርጋለሁ። ከ6 ዓመት የገንዘብ መላክ፣ ከ6 ዓመት የፍቅር ቆይታ በኋላ ወደ ሀገሯ ብትመለስ ፍቅረኛው አግብቶ ጠበቃት ነገር ነው እና በጣም ከባድ ነበረ። እናንተም ይህን ነገር እያያችሁ ብዙ እውቀት እንደምትወስዱ ብዙ ልምድ እንደምትወስዱ ባለሙሉ ተስፋ ነኝ። ለዛሬ የነበረን ቆይታ ይህንን ይመስላል። እንግዲህ ተመልካቾቻችን ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር ሰንብቱ። ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ዛሬ ደግሞ እንደ ወትሮ ውጭ ላይ ነው የምገኘው። ደግሞ በዚህ ባለፈው መቅደስ በነገረችን ቦታ ወይም ደግሞ እዚህ ቤት መተን በጣም ትልቅ ጸብ ፈጥረን የተለያየንበት ቦታ ነበርና እንግዲህ እዛ ቤት ነው ያለነው። ዛሬ እስኪ ከባለቤቱ ጋር ወይም ደግሞ መቅደስ ቤቴ ነው ከምትለው ቤት ባለቤት ጋር እስኪ ትንሽ ቆይታ አድርጋለሁ። እሷም ያ በጣም ተጨንቃለች፣ ያለው ነገርም ለእሷ ከብዷታል። እስኪ አንዳንድ ነገሮችን ለማውራት ደግሞ እኔ ዛሬ እሷ ጋር ተገኝቻለሁ። ምንድን ነው የምትለን ነገር? እስኪ እሷ ጋር ደግሞ ያለውን ሀሳብ አዳምጠን ለእሷ ሀሳብ ደግሞ የሆነ መፍትሄ የምንፈልግላት ነገር እንኳን ካለ ልናግዛት በቤቷ ተገኝተናል ማለት ነው። እንግዲህ በጣም አዝናለሁ። ያው እንደዚህ አይነት ነገር አይገባሽም። አንቺም እንደኛ ነው እኩል እየሰማሹ እና ይሄንን ነገር በጣም አዝናለሁ በደረሰብሽ ነገር በጣም እውነት ከልብ ነው ማዝነው።
አዎ ያሳዝናል። ሁሉን ነገሬን ነው በአንድ ጊዜ ያጣሁት።
ልክ ተኝተሽ እንደምታየው ህልም የነበረሽን ሁሉ በአንድ ጊዜ ማጣት ማለት ቀላል ነገር አይደለም። በጣም ከፍቶኛል። ብዙ አልቅሻለሁ። ከሰው ጋር ማውራት ሁሉ ነው ያስጠላኝ። የሰውን ፊት ማየት ሁሉ ነው ያሳፈረኝ። ልጅቷን እኔ እንደበላኋት እስከሚሰማኝ ድረስ ለልጅቷ ማዘኛለሁ።
ያው አንቺ ከኛ እኩል ነው በእርግጥ የሰማሽው ነገሩ። አንቺ እያልኩ ግን ከምጠራሽ ስምሽን ብትነግሪኝ ነው።
ሜላት።
እሺ ሜላት፣ ያው እንግዲህ ነገሮች እንደዚህ እንዲሆኑ እኛ ራሱ አልፈለግንም ነበረ። ባለፈው የነበርሽበት ሁኔታ በጣም ከባድ ነበር እና አሁን ደግሞ ሳምንቱ እየተገባደደ ነው ያለው። ነገሮች ደግሞ ወደማይሆኑ ቦታዎች እየሄዱ ነው ያሉት እና ምን ታስቢያለሽ አንቺ ከዚህ በኋላ ሀሳብሽስ ምንድን ነው?
ምን ማድረግ እችላለሁ? የሰው ቤት ነው። የኔ የሆነ ነገር ሁሉ የኔ የመሰለኝ ነገር ሁሉ የኔ አይደለም። ስለዚህ ምንም ምርጫ የለኝም። ጠበቃ ማማከር ያለውኝ ጓደኞቼ ብዬ ያልኳቸውንም ሰዎች ጠይቂያቸው ነበረ። ጭራሽም ጊዜን ማቃጠል የሆነ ክስ ምናምን ምናምን ቢባል እንኳን ገና ሌላ ጊዜ ሌላ ሌላ አዎ ክሱ የክሱ ሂደት እስከሚያልቅ ምናምን ምናምን ልኖርበት እችላለሁ ቤቱን። ነገሮች ግን ዞሮ ዞሮ ያው የእሷ መሆኑ አይቀርም። ስለዚህ ለምን ጊዜን አቃጥላለሁ? የእሷንስ ጊዜ ለምን አጉላላባታለሁ? እሱ ያስለቅሳት አነሰ በቃ። ስለዚህ ሁሉንም ነገር ትቼዋለሁ። ያለኝ አማራጭ ማለትማ ካርታዋን ወደ ራሷ ዞርላታለሁኝ።
ትቼዋለሁ ማለት
እኔ ቤቱን ለቅቄ እሄዳለሁ። እንደምታየኝ እንደ ሰራተኛ ነው ከዚህ ቤት የምወጣው። ቤቴ ብዬ ያልኩት ትዳሬ ብዬ ያልኩት ሁሉም ነገር የነበረኝ ነገር ሁሉ በአንድ ጊዜ እንደ ጉንብን ብሎ ሄዷል። ስለዚህ በቃ እንደ ሰራተኛ ልብሴን ብቻ ይዤ ነው የምወጣው።
በጣም ያሳዝናል።
እሱም ያኔ አንቺ እያለሽ ከዚህ ቤት ምንም ነገር የለኝም ብሎ እንደወጣ ነው የቀረው። የት እንዳለ ማንም የት ይኑር ምን ይስራ እንዴት እንደሆነ ማንም የት እንዳለ የሚያውቅ የለም። ስለዚህ ቢያንስ እሱ አሁን ክስ ምናምን ቢባል እንኳን እሱ ገና ተፈልጎ መገኘት አለበት፣ መቀበሉን ለማመን ምናምን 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 ነገሮች በጣም ውስብስብ ናቸው። ስለዚህ የራሴ ባልሆነ ነገር ላይ ደግሞ ይሄን ያክል ድርቅ ማለት አልችልም። ምክንያቱም እሱ ባይገኝ እንኳን የሆነ ነገር ያው ጊዜውን ቢፈጅም ነገሮች የሆነ ነገር ሊኖራቸው ይችል ይሆናል አላውቅም። ግን እያወቅኩኝ ለምን እንደዚህ ያደርጋለሁ? እሱ አምኗል። የኔ አይደለም ሁሉም ነገር የእሷ ገንዘብ ነው ብሎ ነው ከዚህ ቤት ወጥቶ የሄደው አይደለ? ስለዚህ የራሴ ባልሆነ ነገር ላይ ደግሞ ጊዜን ማቃጠል አልፈልግም። ከዚህ በኋላ ምንም ምርጫ የለኝም። በቃ ቤቱን ለቅቄ እሄዳለሁኝ። የራሴ የምለውን ነገር ደግሞ እንግዲህ እግዚአብሔር ያውቃል።
እሺ ቤቱን ስለቀሽ ወዴት ትሄጃለሽ ታዲያ?
የት እሄዳለሁ? ያው ቤተሰቦች ጋር ነው።
ለቤተሰብሽ ምን ትያቸዋለሽ?
ምን ልላቸው እንደምችል ምንም አላውቅም። እስካሁን ምንም አላውቅም። በቃ እንደምታኝ በጣም አሞኛል። በየቀኑ አለቅሳለሁኝ። ምንም የሚመጣ ነገር የለም። እንባዬ ሁሉ ነው የደረቀው።
ያሳዝናል። ስለዚህ አሁን እሱ ያለበትን ሁኔታ አታውቂም?
አላውቅም። ጭራሽ ያለበትን አላውቅም። የት ይኑር አላውቅም። ጓደኞቹ ጋር ጠይቄያለሁኝ፣ እነሱም የትም አያውቁም። የተባለው ድርጅት ሁሉ ያ ሁሉ ድርጅት አለን ብዬ እያሰብኩት የነበረው ነገር በሙሉ ዝም ብሎ ጓደኞቹ ጭራሽ የሚቅምባቸው ምናምን ምናምን ናቸው እንጂ የምን ድርጅት ነው ድርጅት የሚባል ነገር የለም። እዛ አቃቃሚያቸው ነበረ። ይቅማል ከእነሱ ጋር ምናምን። ከቃሙ በኋላ ወደ ሽሻ ቤት ምናምን ይሄዳሉ። በቃ ላይፉ ይሄ ነበረ። ስራም አልነበረውም እንኳን ድርጅት ይቅርና። ፈጣሪ ከዚህ ሁሉ ነገር ሊጠብቅ ይፈልጉ ይሆናል። ምናልባት ሳልወልድ ከሱ ጋር እንደዚህ ታዩ ምንም ማለት አይደለም።
ስለዚህ ከዚህ በኋላ ያለውን ህይወትሽን ታዲያ እንዴት ነው የምታደርጊው?
እንግዲህ እንደ እግዚአብሔር ፍቃድ እንዴት መኖር እንዳለብኝ አላውቅም። ለአሁኑ ግን በቃ የማውቀው ነገር ቢኖር ከዚህ ቤት ብቻ ወጥቼ እንደሚሄድ ነው።
እሺ ከእሱ ጋር ያለሽ ግንኙነት እንዴት ነው የሚሆነው?
እንደምታይኝ 80 ወረቀት ብቻ ነው አቅፌ ያለሁት። ምን አይነት ህይወት ሊኖረኝ ይችላል ከእሱ ጋር? ሲጀመር እሱ ሚስት አለኝ ብሎ አይኑን በጨው አጥቦ አይመጣም።
በጣም ከባድ ነው። ይሄ ነገር ባይደርስብሽ ደስ ይለኝ ነበር። ያው ነገሮች በዚህ አይነት መልኩ ባይሄዱ በጣም ደስ ይለኝ ነበረ። ያው ግን የሚሆነው ነገር ደግሞ ከመሆኑ ወደኋላ አይልም አይደል? ስለዚህ ከዚህ በኋላ ላለው ህይወትሽ ነው እንጂ አንቺ ማሰብ ያለብሽ አሁን ያለፈው አለፈ በቃ። የሚያስለቅስም የሚያስጨንቅም ሆኖ አለፈ። ከዚህ በኋላ ላለው ግን ህይወትሽን አስተካክለሽ ራስሽን በራስሽ እየመራሽ የምትኖሪበት ዘመን ነው እንግዲህ መሆን ያለበት።
እስኪ እንደ እግዚአብሔር ፍቃድ።
አይዞሽ በይ እንግዲህ በርታ በይ። ያው እኔ አንዳንድ ነገሮችን ለማወቅ ነበር ወደ አንቺ የመጣሁት። ምረዳሽ ነገር ካለ ግን በማንኛውም ጊዜ በማንኛውም ሰዓት አለው፣ ስልኬ አለሽ፣ ደውዪልኝ። ዛሬ አሁን ደውለሽ እንደጠራሽ አንቺ ደግሞ ከኔ የምትፈልጊው ነገር ካለ ለእርዳታ ሁሌም ክፍት ነኝ። እሺ ጠንከር በይ፣ ትችያለሽ። በቃ ከዚህ በኋላ ያለው ህይወትሽን ትችያለሽ፣ እችላለሁ በሚል አሳምነሽ መንገድሽን ትጀምሪያለሽ ማለት ነው።
አመሰግናለሁ ስለ ሁሉም ነገር ታደርጊልኝ ስለሞከርሽው፣ ልትረጂኝ ስለምፈልግሽው ስለ ሁሉም ነገር አመሰግናለሁ። ያኔም ሳላቅ ስለጮሁብሽ ግራ ገብቶኝ ስለነበር ነው። በጣም ከፍቶኝ ነበር። በቃ አለ አይደል የሆነ ነገር ድንገት የራስሽ የነበረው ነገር ሁሉ የሆነች ሴት መታ ትዳርሽን እንዳልነበረ ስታደርገው የራስሽ የሆነ ነገር በሙሉ ስቀማሽ በጣም ይቅርታ ስለ ሁሉም ነገር።
አይዞሽ ችግር የለውም። አንቺ ከዚህ በኋላ ትችያለሽ። ጠንከር በይ። በቃ ጠንካራ ሴት ሆነሽ ልታሳይ ይገባል። በማንኛውም እርዳታ ግን ከጎንሽ አለሁ። አይዞሽ። እንግዲህ ተመልካቾቻችን ያው እንደሰማችሁት ነው። ሜላት ነገሮችን ከቆየም ቢሆን ተረድታለች፣ ተገንዝባለች። ያው እንግዲህ ሜላት ውሳኔ ደግሞ የሆነው ወደ ቤተሰቦቿ መቀላቀል እና ይህን ቤት ለመቅደስ መተው ነው። የባለቤቷ ሁኔታ ደግሞ ምን ላይ እንዳለ ማታውቅም። እንግዲህ ተመልካቾቻችን ከእንደዚህ አይነት ነገሮች ራሳችንን ልንጠበቅ ይገባል። እንዲሁም በውጭ ሀገራት በአረብ ሀገራቶች ላይ የምትኖሩ ሴቶች የለፋችሁበትን ብር በእንደዚህ አይነት መልኩ ባይበተንና እንደዚህ አይነት ገጠመኝ ውስጥ ባትገቡ እንላለን። ከሜላት ጋር የነበረን ቆይታ ይህንን ይመስላል። እንግዲህ እስከ ቀጣይ ፕሮግራሞቻችን እንግዲህ ቸር እንሰንብት። አይዞሽ በርታ ያለን። ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ዛሬ በጣም ደስ ብሎኛል። ለምን ደስ አለሽ? በጣም ደስ የሚለው ነገር መቅደስ በጣም ትልቅ surprise አለሽ፣ ቶሎ ነይ ብረሪ ስትለኝ እየበረርኩ ነው የተገኘሁት። ትንፋሹን ላይ ያጠረኝ ነው እዚህ የደረስኩት ማለት ነው። እንግዲህ ተመልካቾቼ በጣም ደስ የሚለውን ዜና ከኔ ከምትሰሙ ይልቅ ከመቅደስ ብትሰሙ ደግሞ more ለእናንተ ደስ ይላችኋል ብዬ ተስፋ አደርጋለሁ። እኔ በጣም ደስ ብሎኛል። እናንተ ስትሰሙ ደግሞ በጣም ደስ ይላችኋል ማለት ነው። እንግዲህ መቅደስ አጠገቤ ነው የምትገኘው። እንኳን ደስ ያለሽ በሚል ልጀምራ።
እሺ፣ አመሰግናለሁ።
እንዴት ነሽ ታዲያ?
ደህና ነኝ። እንግዲህ እንደምታዩት ካየሽኝ እንዴት ነው ለውጤ?
ያው በእውነት በጣም ደስ ኧረ በጣም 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 ነው እኔ ራሴ ደስ ያለኝ።
አዎ፣ በጣም ደስ ብሎኛል።
እንዴት ነው ግን ምንድን ነው የተፈጠረው ነገር?
ያው እንግዲህ እንደነገርኩሽ ወይ ወደ ህግ እንሄዳለን ምናምን እንመካከርበት ብለዋል ነበር። ያው እሱም አልቻለም። ብዙ ሞከረ ሊሰጠኝ ብሩ። ስለዚህ ግዴታ እሷ ቁጭ ብላ ነበር፣ እሱ ወጣ ጥሎ።
Okay፣ ባለፈው ጥሎ እንደወጣው?
አዎ፣ ማለት አይ ይመላለስ ነበረ።
እሺ።
ገንዘብ ግን አልሞላለት አለ ይመስለኛል። ከዛ በኋላ ግን እሷም እንትን አለች፣ አልቻሉም መስጠት ገንዘቡ
ሁለቱም።
ሁለቱም።
ስለዚህ እንዴት ትታለሽ ወጣሽ? ማለት ቤቴ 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 ስትል ነበር እሷ ብዬ ነው።
ያው እንግዲህ ሰው ታማክራለች እኮ አይደል? ያው ይዛለታ ልክ ናት። በሰዓቱ በሰማችው ነገር ስሜት ያደርጋል። ወዲያ መስማማቱም ይከብዳል። 4 ዓመት አይደለም ዛሬ 4 ወር ሙሉ የኖርሽበትን ቤት ጥሎ መውጣት ይከብዳል።
ይከብዳል። ልክ ነው።
ደጅ ያለውን ደግሞ ህይወት ስታስቢ ያስፈራል። ከዛ ያው በቃ መጣች። እሷ እንደማይችሉ ስታምን ያው ወደ ስታማክርም ካልከፈላችሁ ግዴታ ነው ወይ ቤቱ ሸጣችሁ ነው ተባሉ። ቤቱንም እንትን ሲሉ ከገዙበት ብዙ ሊጨምርላቸው አልቻለም። ሊያተርፉበት አስበው ነበረ። ያላቸው አማራጭ ተስማሙና ቤቱ ሙሉ በሙሉ ትንሽ ከታክሲ ጋር ያለው ልዩነት ነበረ። ታክሲውን ትቼላቸው ቤቱ ሙሉ በሙሉ ስም ወደ እኔ ሊያዞሩት ማለት ነው።
ኦ ታክሲውን ታውሽላቸው?
ያው ቢሸጡት ኖሮ የታክሲ ልዩነት ብር ይመጣል። ለዛ በሚል ታክሲ ትቼላቸው ቤቴን ተረከብኩ።
በጣም ነው ደስ ያለኝ። የምር ነው ይልቃትሽ። እንኳን ደስ ያለሽ።
ሁላ የእናንተ ልፋት ነው።
እንኳን ደስ
አመሰግናለሁ አላልኩም። እግዚአብሔር ያክብርልኝ። በጣም ለዛም ነው ቶሎ በቃ ይሄ ነገር እጄ ጠዋት ነው የሚገርምሽ ነገር ውልና ማስረጃው ምን ነው የጨረስነው።
በለው።
ወዲያው ደውዬልሽ ቶሎ ፍጠኝ ድረሽልኝ ምናምን ያልኩት
እኔ ደግሞ እንዴት መጀመሪያ በጣም ደነገጥኩ። ምን ሆንሽ ምን ሆንሽ ስልሽ ስለነበረው እና በጣም ደነገጥኩና ደስ የሚል ዜና ነው ስትይ ነው እንደውም ረጋ ያልኩት።
መጀመሪያ የደወልኩት ወደ እናንተ ነው። ያው ከመጀመሪያው ከችግር ሰዓት ጀምሮ አብራችሁ ስለነበራችሁ ደስታሽን ደግሞ መቼም በችግር ሰዓት አብሮ ከነበረ ሰው ጋር ነው አይደል የምታሳልፊው?
እውነት ነው። አዎ።
ለዛ በሚል እናንተ ቶሎ የደወልኩልሽ ለዛ ነው።
ግን በጣም ነው ደስ ያለኝ።
በጣም በጣም እግዚአብሔር ይመስገን።
ሌላስ ታዲያ?
ሌላ ያው እንግዲህ ቤተሰቦቼ
እሱን ነገር እየጠበቅኩ ነበር።
ሰምተው ነበረ ለካ መምጣቴን ምን ያውቃሉ። ግን ያው መቼም እንደዛ ሆነሽ መምጣትሽ ሲያውቁ ትወጠው አይነት ነገር አይደለ? ያው እንድበረታም ነው። በእርግጥ እንግዲህ ይህን ቤት ከተረከብኩ ምን ካልኩ በኋላ ሽማግሌም የሃይማኖት አባቶችን ይዤባቸው ሄጄ ነበር።
Okay።
ያው የደረሰብኝን ነገር ሁላ ነግሬ ይቅርታ ጠይቄያቸው አሁን ደግሞ ቀጣይ እሑድ ላይ መጥተው ቤቴን ሊመርቁልኝ
በጣም ጎበዝ። እሰይ፣ እኔ ሳልጠራ።
እንዴ ግድ ነው። ይኸው መጀመሪያ የጠራሁት አንቺን አይደለ? Even ዛሬ እኮ እነሱን እንኳን እንደዚህ ሆነ ብዬ አልጨረስኩም። ስደውልላቸው ያው በስልክ ነገርኳቸው። አሁን ላይ አንቺ እስከምትመጪ ባለው ሰዓት። ስለዚህ ያው እሑድማ ሁላችሁ መታችሁ ቤቴ።
እንግዲህ እንኳን ደስ ያለሽ ነው የምንለው። ያው የአንቺ ታሪክ ለብዙዎች ሴቶች ትምህርት ይሆናል።
በጣም ነው የማመሰግነው። በጣም በጣም።
እና በጣም ደስ ብሎናል ይሄ ነገር እራሱ በመሆኑ።
እኔም በጣም ነው የማመሰግናችሁ። በዛ ሰዓት ከኔ 10 ብር ሳትቀበሉ መፍትሄ እንሰጣለን ብላችሁ እኔም በባዶ እጇ ናት ምን ታደርግልናለች ሳትሉ ሳትንቁኝ መታችሁ የሁላ ነገር አብራችሁኝ ሲፈጥር የነበረን ነገር አይተሻላል።
ኧረ
ጉዳትን ቢኖር ኖሮ አብራችሁ ልትጎዱ መታችሁ ስላደረጋችሁልኝ ነገር ከልብ አመሰግናለሁ።
እኛም በጣም እናመሰግናለን። ምርጫሽ አድርገሽ እንግዲህ እኛ ጋር ስለደወልሽ
በእውነት አልተሳሳትኩም ነበር።
በጣም ደስ ብሎናል። እንኳን ደስ ያለሽ እንግዲህ መቅዲ፣ በድጋሚ በጣም ደስ ብሎናል። ከ family ዎች ጋር ያለውን ነገር በማስተካከልሽም በጣም ነው።
ውይ በጣም።
እንደውም አሁን ከዚህ በኋላ ሰላም ያለው እንቅልፍ ነው የምተኚው።
በጣም በጣም። እንግዲህ ከዚህ በኋላ ደግሞ ያለውን ህይወቴን ፈጣሪ
አዎ፣ ከዚህ በኋላ ተመልሰሽ ትሄጃለሽ እንዴ?
በፍጹም።
አትሄጂም?
አልሄድም።
በቃ በጣም መልካም። እንግዲህ ቤት ላሙሳ ለማለት አልተቻለንም። በሩጫ ነው የተመጣው።
ያው እኔም ስላዘጋጀሁኝ እንደዛ ለመባባል የምስጋና ቀናችሁን ስላዘጋጀሁኝ
እንዳትረሱት ነው። አንረሳም።
አመሰግናለሁ። እኔም በጣም ገና ገብቼ እንግዲህ እነሱ ሲኖሩበት የነበረ ቤት ነው ማስተካከል አለ። ለዛም ነው ትንሽ ጊዜ የፈለኩት ፕሮግራም ለማድረግ።
እውነት ነው። በጣም ጎበዝ። እንግዲህ በጣም ደስ ብሎናል።
በጣም አመሰግናለሁ።
ያው እንግዲህ ተመልካቾቻችን ልናሳያቸው የፈለግነው ነገር ቢኖር ይሄ ነበረ። እኛ በጣም ደስ ብሎናል። ያው እንግዲህ መቅዲን ከዚህ በኋላ ቤት በማስተካከል አግዛታለሁ፣ ካሜራ አጠፋለሁ። ቤካም ቢሆን ዛሬ ስራ ይኖረዋል ማለት ነው። ከካሜራ ውጭ ሌላ ስራ እስኪ ሙያውንም እንፈትሸው በትንሹ ቤካ ምን ያህል ስራ ይችላል የሚለውን ነገር እንፈትሸዋለን ማለት ነው። የነበረን ቆይታ ይሄንን ይመስላል። መልካም ነገር ሰርቶ መመስገን ደግሞ ባህሪያችን ነውና እንመሰገንበታለን ብለናችሁ ነበር። ተመስግነንበታል። በጣም ደስ ብሎናል። እናንተም ደስተኛ እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ የዚህ የመፍትሄ YouTube channel አባል ያልሆናችሁ አሁንም አባል ሁኑ ነው የምንላችሁ። ኑ ችግሮቻችን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄዎች ነን። እንግዲህ እኛ ወደ ቤት ማስተካከል እንግባለን።
አዎ።
እናንተ ደግሞ ቸር ሰንብቱ። ነይ ነይ።